እንኳን ለጥምቀት በዓል በሰላም አደረሳችሁ። በዛሬ በበዓል ቀን ቆንጆ የበዓል እንግዳ ይዤላችሁ ከረጅም ጊዜ በኋላ ተመልሻለሁ።
አንድ ዘመናዊ ሴት የምትውልበትን ቦታ መለየት አለባት። አንድ ዘመናዊ ሴት ጓደኞቿ እነማን እንደሆኑ ማወቅ አለ። አንድ ዘመናዊ ሴት ልታገባ ያለችውን ባል ምን አይነት እንደሆነ ማወቅ አለባት።
ድለላ ስራ ምናምን ማለት ደለላለሁ ምናምን ሲል ሰምቻለሁ። ላይ
ድለላን የጀመርኩት ሱቄ ውስጥ ቁጭ ብዬ ነው።
በመሀል አገባው የሚል ወሬ አልሰማሁም።
ትንሽ ቆይቼ mature አድርጌ ቢሆን የልጄን አባት ያገኘሁትና ያገባሁት ዛሬ ለፍቺ አንዳረግም ነበር ብዬ አስባለሁኝ።
Single mom ንም እንደ normal እንደ እንዴት ነው እንደ ቀላል ነገር የሚያዩትም ሰዎች አሉና
እንዲህ መፍታት፣ single ነኝ ብሎ ማውራት፣ single ነኝ ብሎ ማውራት እኔ ኩራት ነው ብዬ የማስብ ሰው አይደለሁም። ይሄንን ስልህ ግን ይሄ የሚበደሉ ሴቶች አሉ። ዛሬን ብሆን ኖሮ ትዳሬን እንኳን ልፈታ እንዴ እኔ የእናቴ ልጅ አይጠብቀኝም እኮ። ፍቅር ግን mature ያደርጋል። የመጀመሪያ ቀን ስትገናኝ የነበረው፣ የመጀመሪያ ዓመት አብረህ ስትኖራቸው የነበራቸው ህይወቶች፣ ይሄ intimacy ዋላ የሚሰሙ ስሜቶች ምናምን መቼስ የዛሬ 5 ዓመት ይሰማኛል ብለህ ካሰብክ እንግዲህ አንተ ነህ mature ያላረከው።
ቀጣይ ለምትወልጁ ልጅ ሳይሆን already አንቺ ጋር ላለ ልጅ ሌላ አባት የሚሆን ሰው ነው የምታመጪው እና it's like extra work አለው ወይም ነገሮችን በጣም evaluate ማድረግ ያስፈልጋል።
ማንም ሴት ልጅ ብቻዋን መሆን ትፈልጋለች ብዬ እማስብ ሴት አይደለሁም። በየትኛውም እድሜ አንድ ሴት ልጅ ራሷን እስከጠበቀች ድረስ ማግባት ትችላለች። እና አንዳንድ ጊዜ ያለው social media ላይ ትንሽ ከፍ ያሉ ሴቶች ሲያገቡ በቃ አናት አናታቸውን ይሏቸዋል እንዴ እና በቃ ይቀመጡ ህይወት አበቃ ማለት ነው። ለእናትና አባቴ እንግዲህ መታረቅ የኔ ሰርግ ግድ ነበር ማለት ነው። ምልክ የኔ ፈረሰ፣ የእነሱ ግን ቀጠለ። ይኸው።
እንኳን ደህና መጣችሁ የጉልቻ ፖድካስት ቤተሰቦች። የጉልቻ ፖድካስት ነው። እኔ አብነት አዩ ነኝ። እንኳን ለጥምቀት በዓል በሰላም አደረሳችሁ። በዛሬ በበዓል ቀን ቆንጆ የበዓል እንግዳ ይዤላችሁ ከረጅም ጊዜ በኋላ ተመልሻለሁ። እንግዳችን ራሷን በማስተዋወቅ ትጀምራለች።
እሺ፣ እንኳን ደህና ቆየኸኝ። አክብረህ ስለጠራኸኝ እጅግ አድርጌ አመሰግናለሁ። ስሜ ራሄል ሞገስ ኃይለማርያም ይባላል፣ ወይንም ብዙዎቹ የሚያውቁኝ በስኪለስ አዲስ ነው።
እኔን ጨምሮ።
አንተ ጨምሮ።
እሺ፣ እንግዳ እንድትሆኚ በዚህ በበዓል ቀን ስጠይቅሽ ፈቃደኛ ሆነሽ መጥተሽ ቆይታ ለማድረግ ከኛ ጋር ስለተገኘሽ ከልብ አመሰግናለሁ። አንቺንም እንኳን አደረሰሽ ማለት እፈልጋለሁ። ስለ ጥምቀቱ፣ ስለ ሎሚ ውርወራው በኋላ እናወራለን። ጥምቀትን መስለሻል። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
እውነት ነው።
ብዙ ጊዜ ከምትሰሪያቸው ቪዲዮዎች በተጨማሪ I think ከስራሽም ጋር በተገናኘ ይመስለኛል ስለ ሴት ልጅ ይሄ ስለ አለባበስም ስለ ይሄ formal ስለሆነ ነገር፣ ስነ ስርዓት ስላለው ነገር ስታስተምር ያያለሁ። ከአለባበስ ጋርም የሚገናኝ ነገር ይመስለኛል more። ከዛ ጋር አያይዘሽ የምትይኝ ነገር ካለ።
በቅድሚያ እንኳን ለጥምቀት በዓል እንኳን አደረሳችሁ ማለት ፈልጋለሁኝ።
እንኳን አብሮ
እንግዲህ ያው ጥምቀትን ስናነሳ ጥምቀት ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል አይደለም? እኔ ደግሞ ያው ብዙዎቹ አብዛኞቹ እንግዲህ ተከታታዮቼ፣ followers ኦች፣ አድናቂዎቼ እንደሚያውቁት ቀሚስ በመልበስ እታወቃለሁኝ። ዛሬ ጥምቀት ስለሆነ ብቻ ሳይሆን normally ቅዳሜና እሁድ በብዛት አበሻ ልብስ ለብሳለሁኝ፣ በጣም ብዙ ጊዜ ማለት ነው። በተረፈ ግን በቃ አልባሳትን በደንብ ሴት ልጅ ቀሚስ መልበስ አለባት ብዬ እማምን ሴት ነኝ። በህጉም እንግዲህ በሃይማኖቱም እንደዛ አይደል የታዘዝነው። ስለዚህ አብዛኛው ጊዜ በቃ አልባሳትን አስተዋውቃለሁኝ ማለት ነው።
ከነጨራሹ ከቀሚስ ውጭ አይልበሱ እያልሽ ግን አይደለም።
በፍጹም፣ በፍጹም። እኔ ራሴ ለባሽ
አንዳንዴ የሆነ ሰው ሀሳብ ስትሰጪ extreme የሚወስደው ሰው አለና So more ቀሚስ ቢያደርጉ ጥሩ ነው ነው።
እውነት ነው። አዎ፣ እኔ ሱሪ ለብሳለሁኝ። ነገር ግን በተቻለኝ አቅም ቀሚስ ነው የምለብሰው። በተቻለኝ
አሁን በዓልም ባይሆን normally የሀበሻ ልብስ በቅዳሜ ቅዳሜ ነው አደርጋለሁ አልሽኝ።
ቅዳሜና እሁድ ብዙ ስፖንሰሮች ስላሉኝ እኔ ቅዳሜና እሁድ አበሻ ልብስ በጣም ለብሳለሁ። ደስ ብሎኝ ነው ደግሞ።
Comfortable ነው። አሁን እኔ እንደዚህ የማደርገው በጣም ከብዙ ጊዜ አንዴ ነው፣ ወይ ለበዓል ነው የሚሆነው ወይ ለፕሮግራም ነው የሚሆነው እና እንደዚህ ቅዳሜ እየጠበቁ ወይ weekend እየጠበቁ የሀበሻ ልብስ መልበስ comfortable ነው?
በጣም ሰበብ እናበዛለን ሁላችንም። ሲጀመር ነጭ ነው ይቆሽሻል ምናምን ደስ የሚለው part እሱ አይደለም?
እሱ አለ።
ነጭ መሆኑ ራሱ፣ ነጭ መልበስ ቆሻሻ ትንሽ ጠብ ሲል ማየታችን፣ ማጠባችን፣ መጽዳታችን እሱ አይደል እንዴ ዋናው? እንደውም ደስ የሚለው ነገር እኔ ነጭ ልብስ በጣም አድናቂ ነኝ፣ በጣም ነው የምወደው። የአበሻ ልብስ አይመችም ወይ የሚሉትን ሰዎች ብዙም እንዴት ነው አልደግፍም። ለምን መሰለህ? ድሮ ድሮ ነጠላው ምኑ ሊያስቸግር ይችላል። አሁን ዛሬ ለምሳሌ የለበስኩት ልብስ ነጠላ የለውም እንደምታየው። ምንም እኔ ከሰኞ እስከ አርብ ባረገው፣ መቼም የስራ ቀን weekdays ም ባረገው weekend ም ባረገው ምንም የሚረብሸኝ ነገር የለም። የሚገርምህ ነገር ለስብሰባ እንግዲህ በብዛት እወጣለሁኝ አይደል? በምወጣበት ሰዓት አንድም ቀን በሌላ ቀሚስ አልታይም። አበሻ ልብስ ነው የምለብሰው። ልክ እንደዚህ አይነት ይመቹኛል፣ ምንም ችግር የለም። ስለዚህ ሰበብ ነው የሚመስለኝ።
ስለዚህ ሀገራችንን በደንብ እያስተዋወቅሽ ነው ማለት በዛው።
እንዲህ በተቻለኝ አቅም፣ በተቻለኝ አቅም።
ከዚህ ጋር ተገናኝቶ አንድ ለመጀመሪያ ያሰብሽው show አለ። ስለ እሱ ቅድሚያ ብታወሪኝ ደስ ይለኛል።
እሺ።
ከሀሳቡም ተነስቶ ሴቶች ላይም በጣም focus እንደሚያደርግ የተወሰነ ሀሳቡን ስታጫውችኝ ነበር እና ይሄንንም ፖድካስት የሚያዩ ሰዎች ነገ ደግሞ መጥተው የአንቺን ቤተሰብ እንዲሆኑና የአንቺን ነገርም እንዲያዩ ስለምፈልግ በደንብ ሀሳቡን ታስረጃቸው ደስ ይለኛል።
እሺ፣ አመሰግናለሁ እድሉን ስለሰጠኸኝ በዚሁ አጋጣሚ ማለት ነው። የእኔ show ሁለት ሆነን ነው የምንሰራው፣ እኔና አንድ ጓደኛ ያለች እና ዘመናዊ show ይባላል። ልክ እንደ ስሙ ዘመናዊነትን ነው የምናስተምረው ማለት ነው። አንድ ሴት ልጅ ዘመናዊነት የምንማረው ነገር ነው። By the way እየተማርነው የምንሄደው፣ ከቀን ወደ ቀን እየተማርነው የምንሄደው ነገር ነው ብዬ ነው እኔ ማምነው። ለምሳሌ እኔ teenager ሆኜ የምለብሰውን ልብስ ዛሬ አልለብሰውም አይደለ? እድሜ ከትላንት ዛሬ እየተሻለን ስንሄድ አለባበሳችንም፣ maturity ያችንም፣ አስተሳሰባችን፣ ሁሉ ነገራችን ይለወጣል። ስለዚህ ብዙ ሰዎች አሁን እኔ social media ው ላይ ከወጣው ጀምሮ ማለት ነው አለባበስሽን እንወደዋለን የሚሉ በጣም ብዙ ሴቶች አሉ፣ እንዲሁም ወንዶች። ግን በሚገርም ሁኔታ በጣም ብዙ ሴቶች ናቸው ያንን የሚሉት። እነዛ ሴቶች እህቶቼ ደግሞ ሱሪ ለባሾች ናቸው አብዛኛው ጊዜ ማለት ነው። እና እውነትም ለካ ሰው ይወደዋል። ሰው ለካ ከታላላቆቹ መማር ይችላል፣ ስለ እውነት ማለት ነው። እና አሁን ብዙ ሰው እኔ እንደለወጥኩኝ አውቃለሁኝ በ social media ው ማለት ነው። እና ዘመናዊነት የምንማረው ነገር ነው። ስለዚህ ለምን አናስተምርም? እኔ የምችላትን ትንሽ ነገር፣ ማቃትን ትንሽ ነገር፣ ሴትነትን የምንማረው ነገር ነው ብዬ ስላመንኩኝ ይህን ዘመናዊነት፣ ዘመናዊ show፣ ደርባባነት ማስተማር ከቻልኩኝ፣ ከእኔ አሁን በፊት ምንድነው እንደዚህ አይነት ፖድካስቶች የሉም አይደለ? እንደዚህ አይነት የምንማርባቸው social media ዎች ምናምን አልነበሩም። Platform ኦች አሁን ብዙ ነው ያሉት። እንደዚህ ቢኖር ኖሮ ከዚህ የበለጠ ድርብብ ያልኩኝ ሴት እሆን ነበረ። ግን በራሴ ተምሬ ነው ለዚህ ያደረስኩት። ስለዚህ ታናናሾቼ ደግሞ ይሄንን ነገር እንዲማሩ በሚል ዘመናዊ show ን እንግዲህ ከሚቀጥለው ሳምንት ጀምሮ ነው የሚወጣው እና ቆንጆ ፕሮግራም ነው፣ እንዲከታተሉት ሴት እህቶቼ እንግዲህ በዚሁ አጋጣሚ።
ወንዶችን ያገለለ ነው ወይስ?
በፍጹም አይደለም። እንዲያውም ወንዶች እንደውም በጣም እንጋብዛቸዋለን።
አሳታፊነት አለው?
ለምንድን ነው? ለእነሱ ደግሞ ዘመናዊት ሴት ምን አይነት ናት? በጣም ብዙ ጊዜ ዘመናዊ ሴት ሲባል ዘናጭ ሴት ብቻ ነው ሰው የሚመስለው። ደርባባ ሴት ዘናጭ ሴት ብቻ ነው የሚመስለው። ግን አንድ ዘመናዊ ሴት፣ አንድ ደርባባ ሴት ከ background ዷ ጀምረህ የምታጠናቸውና የምታመጣቸው ነገሮች አሉ። ለምሳሌ አንድ ዘመናዊ ሴት መማር አለባት። አንድ ዘመናዊ ሴት የምትውልበትን ቦታ መለየት አለባት። አንድ ዘመናዊ ሴት ጓደኞቿ እነማን እንደሆኑ ማወቅ አለባት። አንድ ዘመናዊ ሴት ልታገባ ያለችውን ባል ምን አይነት እንደሆነ ማወቅ አለባት። ስለዚህ ዘመናዊነት በአለባበስ፣ በቁንጅና የሚለካ በፍጹም አይደለም።
ሁለንተናዊ ነው ማለት።
ሁለንተ
That's nice። እንግዲህ lifestyle ላይ ያተኮረ አይነት content ነው። ስራሽም ከዛ ጋር ይገናኛል። አሁን ስኪለስ አዲስ ነው የሚለው social media ሽም እና ጌጣጌጦች ምናምን ምናምን shop ምናምን ይመስለኛል አንዳንድ ነገሮች ሳይ ነበር። እና ይሄ ስለ business life ከትምህርት ህይወትሽም ጀምሮ ምናምን ወደዚህ process ም እንዴት እንደገባሽ፣ የተለያየ ስራ እንደምትሰሪ ሰምቻለሁ እና አንቺን ከማግኘቴ በፊት ከዚህ በፊት ያደረግሻቸውን interview ዎች፣ አንዳንድ ቪዲዮዎችንም ሳይ ነበረ። ስለዚህ ለሴቶች በብዙ መልኩ አርአያ የሚሆን ነገር አለሽ ብዬ አምኛለሁ personally፣ ለሌሎች ሰዎች አርአያ መሆን የሚችል አይነት ነገር ማለት ነው። ስለዚህ ወደ እነዚህ ቢዝነሶች የገባሽበትን አካሄድ መንገዱን አንዳንድ ሰው የሚጠይቀው ነገር ስለሆነ፣ አካሄድ ስልሽ አሁን ሰው ሊማርበት በሚችል አይነት መልኩ ምን ይሆናል፣ አንዳንዴ በጣም ችግር ውስጥ ነበርኩኝ፣ እንደዚህ ሰራ ነበር፣ እንዲያደርግ ነበር፣ ከዛ በአንዴ እንደዚህ ሆንኩ የሚል አይነት የሆነበትና ሰው real የ work ethics ኡን እንዲማር የሚያደርገው experience ያለው ሰው አያገኝም።
እውነት ነው።
ስለዚህ ያንቺን interview ዎች ምናምን ሳይ ያለፍሽባቸው መስመሮች ለሰው ትምህርት መሆን የሚችሉ ናቸው ብዬ አስባለሁ። እና እስኪ ለእኔ ደግሞ ቤተሰቦች በደንብ ብታስረጅልኝ ደስ ይለኛል።
እውነት ነው። እሺ፣ ይሄን ነገር ሁሌ ሳወራው ደስ ብሎኝ ነው፣ አይሰለቸኝም ሁላ ሳወራው። ለምን ልክ እንዳልከው ሰው መማሪያውን ካገኘ እና እኔ ደግሞ ለዛ ከተመረጥኩኝ በጣም ትልቅ እድል ነው ብዬ ነው የማስበው። ስለዚህ አጠር አድርጌ ልንገርህ፣ ያው እንግዲህ ሂደቱ ትንሽ ሰፋ ስለሚል ማለት ነው።
ቢረዝምም ችግር የለውም።
እሺ፣ እንግዲህ ራሄል ሞገስ፣ እኔ ትምህርቴን የተማርኩት በሊሴ ገብረ ማርያም ትምህርት ቤት ውስጥ ነው እና የገባሁት በ3 ዓመቴ ነው። ተምሬ ጨርሼ 13ኛ ክፍል ስወጣ 17 ዓመት ሆኖኝ ነበረ። እና ያ ሂደት ውስጥ እንግዲህ መሀል ላይ እንግዲህ የሰው ልጅ ውጣ ውረድ ብዙ ነገር ይገጥመዋል አይደለ? ስለዚህ 10ኛ ክፍል እያለሁ እንደ አጋጣሚ መንግስት ይለወጥና አባቴ ወደ እስር ቤት ይገባል ማለት ነው። በደርግ ጊዜ ነበረ አባቴ ማለት ነው። እኔ ስምንተኛ ክፍል ነበርኩኝ፣ ይቅርታ። እና ከዛ አባቴ እስር ቤት ሲገባ ለቤቴ የመጀመሪያ ልጅ ነኝ። እደጁን አናቀውም። ከባድ ነው በጣም አይደለ? የሆነ የተስተካከለ ኑሮ ኖሮ ጥሩ ትምህርት ቤት፣ እንግዲህ international ትምህርት ቤት ነው ሊሴ ገብረ ማርያም። ምንም ደጁን አናውቀውም። በቃ እንደዛ ሆነን ጥሩ ኑሮ እንኖር ነበር። እና እናቴ እንግዲህ የቤት እመቤት ናት። Plus እናትና አባቴ በዛ ሰዓት አብረው አይኖሩም ነበረ፣ በፍቺ ላይ ነበሩ። Yeah፣ እና እኔ ነኝ በቃ ለቤቴ እንደ አስተዳዳሪ፣ እንደ እናት፣ እንደ ታላቅ እህት ምናምን የነበርኩት። አንድ እህትና አንድ ወንድም አለኝ ማለት ነው። እና በቃ ልክ አባቴ ሲታሰር የሆነ ነገር ማድረግ እንዳለብኝ ተሰማኝ ማለት ነው። ሊሴ ገብረ ማርያም ነው ትምህርት ቤቱ። ትምህርት ቤቱ በጣም ውድ ነው። አባቴ የለም። ስለዚህ እናቴ እንዳልኩ እኛ ጋር የለችም። Plus ብትኖርም afford አድርጋ መክፈል አትችልም። እሷም የቤት እመቤት ስለሆነች ማለት ነው። ስለዚህ እንደምንም በትግል ያቺ የቀሩኝ አመቶች፣ ያው አጎቶቼም አክስቶቼም፣ በጣም ደግ family ውስጥ ነው የተወለድኩት። ሰፋ ያለ family አለ። ጓደኞችም የአባቴ ጓደኞች፣ አንድ ደግሞ በጣም የምወደው ዛሬ ሳላነሳው የማልቀረው ዳን የሚባል የ classmate ኤ ነበር። የደህና ቤተሰብ ልጅ ነው እና እናቱ ናት ትምህርቴን ሁላ የሆነ በጣም ብዙ ረድታኛለች እንድጨርስ ማለት ነው። እና እንደምንም ብቻ ትምህርቴ ተጨረሰ። ከዛ ኮሌጅ join አረኩኝ ማለት ነው። ልክ ኮሌጅ join ያረኩበት አመት ግዴታ የማታ መግባት ነበረብኝ። ምክንያቱም ስራ መስራት አለብኝ። ታናሽ እህትና ወንድም አለኝ። አባቴ ምልክ በዛ ሰዓት እንኳን አባቴ ተለቆ ነበር፣ የተወሰነ ጊዜ ታሰረና ወጣ ማለት ነው። ግን እንዳልኩ አባቴ ትምህርት ቤት ገባ። እንደገና ዩኒቨርሲቲ join አረገ እሱ፣ ምክንያቱም ሌላ አይነት ስራ መስራት ይጠበቅበት ነበረ እሱም። እኔ ደግሞ ለታናሽ እህትና ወንድሞቼ የሆነ ነገር ማሳየት ስለነበረብኝ ማታ ማታ እየተማርኩኝ ቀን ቀን እዛ የተማርኩበት ትምህርት ቤት አስተማሪ ሆንኩኝ ማለት ነው። ትልቅ እድል ነበር። I mean በጣም ደስ የሚለው አለ የተማርክበት ትምህርት ቤት ማስተማር ማለት። እና በቃ እዛ join አርጌ ስልጠናዎች እንግዲህ የተለያየ ሀገር ወስጃለሁ፣ ፈረንሳይ ሀገር ወስጃለሁ፣ ጆሃንስበርግ ወስጃለሁ። የማስተማር ስልጠናዎች በጣም ይሰጠን ነበር እና እነሱን ወስጄ ማስተማር ጀመርኩኝ እዛ ማለት ነው። እና በጣም በፍቅር የምወደው ሙያ፣ በጣም ስለ እውነት ዛሬ ተመልሼ ብገባ የምወደው ሙያ፣ የምወደው ትምህርት ቤት፣ በጣም ትልቅ ነገር የሰጠኝ ቤት ነው ሊሴ ገብረ ማርያም። እና እንግዲህ የስራ እንትን የጀመረው ሊሴ ነው ማለት ነው። እና ሊሴ እየተማርኩኝ ግንቡ ላይ ዙሪያው ሱቆች ነበሩ። እና ምን አስተውል ነበር መሰለህ፣ እኔ አሁንም አሁን እዚህ ቁጭ ብዬ የሆኑ ነገሮች እያየሁ ከችግር ነው ስራ የምጀምረው ሁልጊዜ የምፈጥረው ማለት ነው። እና ልጆች የምናስተምራቸው ልጆች በሳምንት አንድ ጊዜ ቪዲዮ ካሴት፣ VHS ነበር ያን ጊዜ ማለት ነው። እና በሳምንት አንድ ጊዜ ቋንቋ እንዲያዳብሩ ምናምን እየተባለ ይሰጣቸው ነበር። እሺ፣ ስለዚህ አስበኸዋል፣ አንድ ካሴት ለአንድ ሳምንት በጣም አሰልቺ ነው አይደለም? ለአንድ ልጅ በጣም አሰልቺ ነው። አሁን እኛ ስንት movie ዎች ምናምን ነው የምናየው እና ያንን በቃ ስልችት ይላቸው ነበረ ልጆቹ። ስለዚህ ሳይ ይሄን ነገር ለምን እያባዛሁኝ እዚሁ አንድ ቪዲዮ ቤት ከፍቼ ገባ ለምን ስራ አላደርገውም ብዬ ከዛው ከሊሴው ከዛው ካሴቶቹን እያወጣሁ እዛ ከሚያስተምሩ ወላጆች ባዶ ካሴት፣ በጣም ብዙ የሆስተስ እና የፓይለት ልጆች አሉ እና ያው ደህና ትምህርት ቤት ስለሆነ እንትንም አቅም ያለው ሰው ነበረና እራሳቸው በሚያመጡልኝ ቪዲዮ ካሴት እሱኑ እያባዛው deck ም ምንም አስመጥቼ በራሳቸው፣ ስለ እውነት ማለት ነው። አንዳንድ ጊዜ ይሄ ብር ስላለህ ምናምን አይደለም ስራ የሚጀመረው። እኔ በዛ ሰዓት 430 ብር ነበረ ደሞዜ፣ ምን ከትራንስፖርት የማያልፍ፣ ያው ግን ትችላለህ ለማለት ነው። ሰው እንዲበረታ ነው ይሄንንም ነገር እርስ በርሱ ነው እዛው እዛው አርጌ በራሳቸው እንትን እዛው አርጌ እዛው ቢዝነስ ከፈትኩባቸው ማለት ነው። ያው ከፈትኩላቸው፣ ከፈትኩባቸው እንኳን አያስኬድም፣ መጠቀም ያለውና ከዚያን ካሴት እያረኩኝ እያከራየሁኝ ያ ቪዲዮ ቤት ሊሴ ከሚሰጣቸው ካሴት በላይ እኔ ጋር የሚወጣው ካሴቶች በጣም በዙ ማለት ነው። እኔ መጀመሪያ እንግዲህ የቢዝነስ ስራዬ እዛ ላይ ተጀመረ። ያ ቪዲዮ ቤት በጣም ትልቅ ሆነ። ከዛ ለምን አናስፋፋውም፣ የእንግሊዝኛም ነገር ለምን አንጨምርበትም ብለን ሊሴ ገብረ ማርያም by the way በዛ ሰዓት እኔ በተማርኩበት ወይ ባስተማርኩበት ሰዓት እንግሊዝኛ ቋንቋ ራሱ የሚጀምረው በአምስተኛ ክፍል ስንገባ ነው። ከአምስተኛ ክፍል በፊት እንግሊዝኛ አናውቅም ነበር። ስለዚህ ልጆቹ ደግሞ ለምን እንግሊዝኛ አይማሩም ብዬ ደግሞ እንግሊዝኛ ካሴት፣ ስለዚህ ሁለቱንም ያማከለ ጀመርኩኝ። ከምታስበው በላይ በጣም አትራፊ፣ በጣም ውጤታማ ስራ መስራት ጀመርኩኝ ማለት ነው። ከዛ ብር አገኘው ማለት አይደል?
ማለት ነው።
አይደል? ከዛ እሷን ብር ይዤ tutorial ም አስተምር ነበረ። ከዛ ያችን ብር ይዤ ክረምት ክረምት ይዘጋል አይደል ትምህርት ቤት፣ እንዲያውም ሊሴ ቀደም ብሎ ነው የሚዘጋው። ከዛ እሱ ሲዘጋ ምን እንዳረኩ ታውቃለህ? ላፎንቴን የሚባል ትምህርት ቤት አሁን ፈርሷል። ድሮ ካሳንችስ ነበር። ተከራይቼ ሙሉ ትምህርት ቤቱን ማለት ነው። ሁሌ ክረምት ክረምት ይሄ ነበረ ስራዬ። ሙሉ ትምህርት ቤቱን በዛ ባገኘሁት ብር ሙሉ ትምህርት ቤቱን እከራይና አብረውኝ የሚሰሩትን የሊሴ ገብረ ማርያም አስተማሪዎች ጓደኞቼን ቀጥሬ የክረምት ትምህርት ቤት ደግሞ እዛ ከፈትኩኝ ማለት ነው። ስለዚህ ምንም ስታየው ምንም ኢንቨስትመንት ከራሴ የወጡ ብዙ ነገሮች የሉም፣ ስለ እውነት ማለት ነው። አሁንም still የምናወራው በ437 ብር ደሞዝ ተነስቼ ነው ያን ሁላ ማወራ የነበረው። እና ያ ትምህርት ቤት ደግሞ ክረምት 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 ላይ በቃ ትልቅ ትምህርት ቤት ሆነ። ክረምት ልክ ሲዘጋ በቃ ራሄል ጋ ነው እዛ እንሄዳለን ይባላል። በቃ እዛ ደግሞ መስራት ጀመርን። ጓደኞቼን ቀጥራለሁ። ብዙ class ኦች ተከራይተናል። በቃ ክረምት ደግሞ እዛ ነው በቃ የምናሳልፈው። ብር በጣም ትልቅ ጥሩ ገቢ ነበረው ስለ እውነት። እና እንደዛ እያልኩኝ ነው እንግዲህ ለዛሬ እንትንነት የደረስኩት።
አሁን ይሄ የስኪለስ አዲስ የሚለው franchise ይመስለኛል።
Franchise store።
የሱስ አጀማመር እንዴት ነው?
እሺ፣ እንግዲህ በጣም ወደዛ ሄድክብኝና መሀል ላይ ያለው ነገር ተዘለለ።
ቀጥይ፣ ችግር የለም።
ከዛ ሊሴን ጨርሼ ወጣሁኝና ኢትዮጵያ አየር መንገድ ገባሁ። ኢትዮጵያ አየር መንገድ ደግሞ hostessing ገባሁኝ ማለት ነው።
ምን ያህል ጊዜ፣ እድሜሽ ምን ያህል ይሆን ነበር?
ቤት
ወደ ሆስተስ ስትሆኝ ምናምን?
26 ዓመቴ ነበረ። 26 27 ዓመቴ ነበር አየር መንገድ join ሳደርግ። ስለዚህ አየር መንገድ ገባው። አየር መንገድ ደግሞ ስገባ ሌላ ዓለም ደግሞ ጠብቀኝ፣ ሌላ ደግሞ exposure ያለው ቤት ጠብቀኝ። ሊሴ በራሱ እንግዲህ different cultures ከተለያየ ውጭ ሀገር ዜጋ ጋር አብረን ተደባልቀን ነው እኛ ራሳችን የተማርነው። Different culture አለን። እንደገና ደግሞ አየር መንገድ ስገባ ሌላ exposure ያለው ቤት፣ ሌላ ትልቅ ቤት፣ ሌላ በቃ አውርቼ የማልጠግበው ቤት ደግሞ ገባው። ብዙ ሰው እንግዲህ ድሮ ሆስተስ በቃ ለመግባት የማናደርገው እንዴት ታስለን ሁላ እኮ ነው የገባ ነው። 2800 ሰው ተፈትኖ።
ድሮ ከባድ ይመስለኛል።
ከባድ ነበር አይደል? ደስ ይል ነበረ። እና እዛ ቤት ደግሞ ገባው። እዛ ቤት ደግሞ ስገባ እንዳልኩ በቃ አላማ ነበረኝ። እንግዲህ ያው ሀገር ከማየት ባሻገር ደግሞ ምንድን ነው ማድረግ ያለብኝ፣ ምን አይነት ስራ መስራት አለብኝ ብዬ መጀመሪያው ቀን ነው ገና ያችን trolley ለማብላት ይዘን ስንወጣ መጀመሪያ ሳይ ያስደነግጣል። 200 ምናምን ሰው ፊት ለፊት ቁጭ ብሎ በቃ ይሄ ነው ስራዬ ትላለህ። ያስደነግጣል በጣም። ለምን ከመምህርትነት ነው የመጣሁት ገባ እና መውረድ ብዬ ልለው አልችልም። ነገር ግን ምንድን ነው የምማረው እዚህ ቦታ ላይ? ያ ሁሌ በየቀኑ ራስ ከምታስተምረው ነገር አለ። ግን አየር መንገድ ደግሞ ምንድን ነው የሚሰጠኝ፣ ስለ እውነት ምንድን ነው የሚሰጠኝ ብዬ ጠየቅኩኝ። እዛቸው የመጀመሪያ ቀን የጠየቅኩት እንዴ በስማ ብዙ ሰጠኝ እንጂ አየር መንገድ ደግሞ የበለጠ ማለት ነው። እና አየር መንገድ ገብቼ ነው እዛ ደግሞ 7 ዓመት ከሰራሁ በኋላ በጣም በቃ የምወደው ቤት ነው። ብዙ exposure የሰጠኝ ቤት ነው። አይኔን የገለጠልኝ ቤት ነው። ብዙ ትልልቅ ሰዎችን ያስተዋወቀኝ ቤት ነው። አየር መንገድ ለጎበዘበት ሰው ምንም በቃ አይንህን ሸፍነህ እስካልተቀመጥክ ድረስ አየር መንገድ በቃ አይንህን ለሸፈነም ሰው የሚገልጥ ነው። አየር መንገድ ሁሉን ነገር የሚያስተምር፣ ሴትነት የሚያስተምር፣ ስራ የሚያስተምር፣ እንዲሁ ስንቱን ልበልክ።
በጣም ትልቅ ቤት ነው። እና እዛም እንዳልኩ አላማ ስለነበረኝ 7 ዓመት ደግሞ እዛ ሰራሁኝ እና ኮንጎ ኪንሻሳ የሚባል ሀገር ገባሁ። Franchise ኡ የመጣው ከዛ ነው። ከዛ ኮንጎ ኪንሻሳም ስገባ እንደ አጋጣሚ መንገደኛ የሆኑ የጤና ሚኒስትር የነበሩ የኮንጎ በዛ ጊዜ ወቅት እንግዲህ French announce አረግ ነበረ እና እዛ ላይ ተውኝ ተዋውቀን ማለት ነው። በጣም መልካም ሰው፣ ትልቅ ቤተሰብ ያላቸው የሚገርሙ፣ እስከዛሬ እንግዲህ አባት ልበላቸው ጓደኛ ልበላቸው በእድሜም ትንሽ ከፍ ስለሚሉ ዘመድ ከልጆቻቸው ጋር በጣም ጓደኛ፣ ከባለቤታቸው ጋር እኔ ልነግርህ አልችልም። በቃ አማካሪ ሁሉ ነገር የሆነች ናት። እና ኮንጎ ኪንሻሳ ገባው። እዛ ትልቅ ቢዝነስ ከፈትኩኝ። ትልቅ store። By the way ኮንጎዎች በዝነጣ በጣም ነው የሚታወቁት። በጣም ነው የሚለብሱት። በቃ ባይበሉ ይሻላቸዋል። እና they know how to dress፣ የሆነ በቃ አላቸው፣ ስለ እውነት መልበስ ይችላሉ። በጣም በጣም መልበስ ይችላሉ። እና እንግዲህ እዛ ሀገር ገባሁኝና ትልቅ store ከፈትኩኝ። የወንድ የሴትና የልጆች ግን brand ያለው በደንብ በቃ በስም በደንብ የሚታወቅ ነው። ትልቅ እንትን ነው። እና ስከፍተው ራሱ Le Monde ነው ያልኩት። Le Monde በ French ዓለም ማለት ነው። ምክንያቱም ዓለምን ዞሬያለሁ። ኢትዮጵያ አየር መንገድ ያን exposure ሰጥቶኛል። የትም ሀገር ሄጄ ምንም እቃ ማምጣት እችል ነበር እና የ Le Monde እቃ ነው ያለው ለማለት ነው። ገባህ? እና ትልቅ store ነበር። እንግዲህ በጣም ብዙ ኮንጎሌዎች የሚወዱት store ነበረ። በጣም ብዙ ደንበኞች ከባለስልጣን ጀምሮ ነበረኝ። Successfully 2 years and a half, 3 years ሰርቸዋለሁ። ከዛ ነው በቃ ሀገሬ መግባት አለብኝ። ምክንያቱም በቃ ጦርነት አለ ሁሌ እዛ። ዛሬ በቃ የሰራኸውን ብር ማታ ልታጣው ትችላለህ። በጣም ነው የሚያስፈራው ሀገሩ። ግን ደግሞ ደጎች ናቸው ስለ እውነት በጣም የምወዳቸው ኮንጎሌዎች። ከዛ ሳስበው እንግዳ ወደ ሀገሬ ልመጣ አይደል? ሀገሬ ስገባ እንግዲህ አየር መንገድም ትቻለሁ፣ ሊሴም ትቻለሁ። የራሴን የሆነ ነገር ማዘጋጀት አለብኝ። እና ምን አለኝ መሰለህ፣ እኔ ከልጅነቴ ጀምሮ የ allergy problem አለብኝ። አለርጂ ማለት nickel ያለው product ሳረግ በቃ ቀበቶ ባረግ እዚህ ቦታ ላይ ይቆስላል፣ አካለው ሰዓት ባረግ ምናምን። እና ሁሌ ማድረግ ያለብኝ ወይ ወርቅ ነው ወይ ብር ነው። በወርቅና በብር ደግሞ ማጌጥ በጣም ይከብዳል።
በ400።
በጣም ይከብዳል በነበረኝ አቅም። ስለዚህ እንዲህ ምንድን ነው ግን እንዴት ነው ሰው የሚሆነው? አለርጂ ያለበት ሰው ምንድን ነው የሚያደርገው? እና በእውነት በጣም ፈላጊ ነኝ። ይሄ ችግር ላይ የምሰራ ሰው ነኝ በጣም። እና ደግሞ ችግር ላይ ስትሰራ እንዴት ውጤታማ እንደሚያደርግ እዛ ስፈልግ ስፈልግ ስኪለስ ላይ ወደኩኝ ማለት ነው። እዛ ቆይ ለምን አልጽፍላቸውም ብዬ ስኪለስ ጻፍኩኝ። ስጽፍ እንደዚህ allergy free product ነው፣ ይታጠባል ሲቆሽሽ፣ ምንም አይነት nickel free ነው ምናምን። ከዛ contact አረኳቸውና እድሜ ለአየር መንገድ ቪዛው እንደ በእጃችን ነው ሁሉ ነገር አይደለም። ተነስቼ ሄድኩኝ ማለት ነው። እውነትም ስሄድ company ውን አገኘሁኝ፣ ተነጋገርኩኝ። በቃ ያስደነግጣል የሚጠይቁ ብር ምናምን። እኔ አሁን ይህ ተመልካቾች እንደው እንዲማሩ የምፈልገው ማለት ነው። እዛ ድረስ ደፍሬ ሄጄ ይህን ስጠይቅ በጣም ከባድ ነው አይደለም? ምንም እንትኖችን franchise የሚለው ራሱ በመሰረቱ ቃሉ ራሱ ስንቶቻችን ነበር በዛ ወቅት የምናውቀው? በጣም ከባድ ነበረ። እና በቃ ሄጄ ስጠይቅ በቃ ከአቅም በላይ ብር ነው የጠየቁኝ ምናምን። እኔ ምንም አልፈራም። በቃ ከሆነ ይሆናል፣ yes or no አንድ ነገር ትጠይቃለህ። አሁን ብዙ ሰው የሚሳቀቀው እኛ ሀገር እኮ ሆቴል እንኳን ለመግባት ይፈራል ሰው፣ ሞል ለመግባት ይፈራል እኮ የኛ ሰው አይደል? በቃ አስተዳደጋችን እንደዛ አድርገን ነው ያሳደጉን እና ደፍሮ መግባት ነው፣ መጠየቅ ነው። ምን ወይ እሺ ነው ወይም እምቢ ነው፣ እንዲህ በሌላ ልቀጣ። ስለዚህ ገብቼ ያን ነገር ስጠይቅ ጊዜ እንደው በቃ በስንት ቀጠሮ በስንት ምናምን እንደዚህ አይነት ስራ ሰርተን አናውቅም፣ ነገር ግን እስቲ እንሞክር የሚል ነገር መጣ። ስለ እውነት ነው የምልህ በጣም ደጋጎች በቃ ባለቤቶቹ በስማም ልነግርህ አልችልም። እና በቃ ተፈቀደልኝ ስኪለስ አዲስ ማለት ነው። ያው ስኪለስ ምንድነው አዲስ ትጨምራለህ እንደየሀገሩ፣ ስኪለስ ዱባይ፣ ስኪለስ ብራሰልስ፣ ስኪለስ የየሀገሩን ይዘህ ትሄዳለህ። እና ለእኔ ደግሞ ያው ስኪለስ ኢትዮጵያ ከሚለው ለምንድን ነው ያሰብኩት በየቦታው branch ኡን እከፍታለሁ። ለምሳሌ ስኪለስ አዲስ፣ ስኪለስ ጅማ፣ ስኪለስ ዩሮ መራለ ሊሆን ይችላል ስኪለስ እያልኩኝ፣ ምክንያቱም ያን ማድረግ ስለምችል አረጋለሁ ብዬ ስላሰብኩኝ ስኪለስ አዲስ አልኩት ማለት ነው። እና ስኪለስ አዲስ የመጣው ከዛ።
ስንት ዓመት የሆነው?
13 ዓመት ሊሆነው።
Really?
13 ዓመት ሊሆነው ቆይቷል እኮ በጣም ስኪለስ አዲስ። የ social media አሁን ስሙ ከተለወጠ በኋላ ነው እንጂ።
Yeah፣ አይ ያው social media ላይ ካልመጣ ወንድ ሆነሽ የማወቅ chance ዝቅተኛ ስለሆነ፣ ግን እንደ brand አንዳንዴ ሰው ውስጥ የሚቀር አይነት ነገር መሆን አለበት፣ አፍ ላይ የሚቀር ነገር መሆን አለበት ብዬ ነው የማስበው። እና ስኪለስ አዲስ የሚለው ነገር የሆነ ያዝ አድርጎ የሚቀር አይነት ነገር ሰማለሁ እና that's nice.
ከእቃው ይልቅ የሚገርም ነገር እኔ ከእቃውን የኔንም ልጆች እንደዛ ነው የምላቸው። ያው training ሁሌ ያለን ስሰጣቸው እቃችንን ከምንሸጠው ይልቅ brand name ኣችንን እንሽጥ፣ ስኪለስ አዲስ የሚለውን እንሽጥ ነበረ ምለው። አሁን ሰው ሲገባ ለምሳሌ ሱቅ ውስጥ ብዙ ሰው አይተሃል፣ "ጤና ይስጥልን፣ እንዴት ዋላችሁ፣ እንኳን ወደ ስኪለስ አዲስ በሰላም መጣችሁ" ምናምን ስትላቸው ቀና ብለው የሚያዩ ከሆነ አይመልሱልህም ምናምን። እኔ target ነበረኝ፣ እቺ ስኪለስ አዲስ የምትባለዋን ነገር እንዲይዙልኝ እፈልግ ነበር። እና በጣም በሚገርም ሁኔታ ስኪለስ አዲስ just brand name በደንብ የሚታወቅ ሆኗል።
Yeah, ስታወሪ ከሰማቸው ስራዎች አንዱ የድለላ ስራ ምናምን ማለት ደለላለሁ ምናምን ሲል ሰምቻለሁ። Like ቤት ሊሆን ይችላል ምናምን እና የሴት ስራ ነው ተብሎ የማይጠበቁ ነገሮች አሉ አደለ? አሁን እንደ culture ም ብዙ ጊዜ ወንዶች የሚሰሯቸው ስራዎች፣ ብዙ ጊዜ ሴቶች የሚሰሯቸው ስራዎች የምንላቸው ነገሮች ምናምን አሉ። ስለዚህ አሁን ሴት ደላላ ምናምን አሁን አሁን ስሙን ራሱ ለመጠቀም ደላሊት ነው የምንለው፣ ደላላ ነው።
እኔ ደላሊት እያለ እኔ ደላላ ነኝ ነው።
እስቲ ስለሱ ደግሞ አጫውችን።
It's just a broker አይደል? እንግሊዝኛው ያምራል አቤት አይደል? ደላላ ስል የሆነ አንዳንድ ጊዜ እንደ ስድብ የሚያዩት ሰዎች ስለገጠመኝ ነው። እሺ። እንግዲህ ድለላን የጀመርኩት ሱቄ ውስጥ ቁጭ ብዬ ነው። ሱቄ ውስጥ ትልልቅ ሰዎች ይመጣሉ። ስልክ ይዘው ሲያወሩ ሰማለሁ። እንደዚህ ቤት አለኝ ምናምን እያሉ ሲያወሩ ስልክ እቀበላለሁ። የእነሱን ስልክ መዘግባለሁ። ደግሞ የሚሸጥ ሰው ይመጣል። የሆነ ሲያወሩ ሰማለሁ። የሚገርመው እኔ ሁሌ ጠይቁ ጠይቁ፣ አሁንም ጠይቁ ላሉ ሰውን እኔ እዚህ አንተ ጋር ስመጣ ብነት ጋር ዛሬ እዚህ ፖድካስት ምናምን እንዴት ነው ይሄ ነገር ምናምን ብዬ መጠየቅ ወዳለሁኝ። ነገ ልከፍት ይችላል፣ ነገ የሆነ ነገር ላደርግ እችላለሁ። የሆነ ነገር በጣም ጠያቂ ነኝ። By the way ከልጅነት ጀምሮ ጠያቂ ነኝ። ስለዚህ ሰዎቹ ምንም ቅር አይላቸውም። እንደዚህ ባገኝ ልደውልላችሁ ምናምን ስላቸው አንድም ሰው እኔ no ያለኝ የለም። የሚገርም እንዲያውም ያየሁት ነገር አሁን ሴት ብለህ ስላልከኝ ማለት ነው እምነት እንዴት እንደሚጨምር ልነግርህ አልችልም። ያየሁትን ለውጥ ነው የምነግርህ። የሴት ደላላ ላይ እምነት ሰው በጣም ነው የሚጥለው። ለምን እንደሆነ አላውቅም። እኔ አሁን connection ኑ አሁን ኔትወርኩ በደንብ ስላለኝ ችግር የለውም። በፊት ግን መንገድ አላቅም፣ እንዲሆነ ቦታ ሲሉኝ ስቃዬን ነው የምበላው። በቃ አላቅም። እንደ ወንዶቹ fast ናቸው፣ ውስጥ ለውስጥ እየነዱ ይሄዳሉ ምናምን። እኔ አሁንም ዋና ዋና አስፓልት በውስጥ በውስጥ እንግዲህ የሌላም የእህቶቼ ችግር እንደሆነ አላቅም። እነሱ አቋርጠው አይደል እንደዚህ ብዙ ወንዶች እንደዛ ናቸው። እኔ በቃ ዋና ዋናውን ነው እንደዚህ። አሁን እንኳን እድሜ ለ Google Map የትም እገባለሁ። እና እንደዛ ነው የጀመርኩት ድለላም። በጣም የሚገርም ነገር ሰውም እምነት ጥሎበት ትሰራለህ። በጣም ብዙ ሰው ያስተዋውቀሃል። እኔ ደግሞ እንዳልኩ ያው የሊሴውም exposure የኢትዮጵያ አየር መንገዱም exposure ስላለ እንደው የሚከራዩ ቤቶች ምንም የውጭም ዲፕሎማቶች እንደዚህ ምናምን ሲመጡ ኤምባሲ ደረጃ ሊሆን ይችላል ማለት ነገር ታገኛለህ። እና እንደዚህ በቃ መንገድ ደስ የሚልህ የድለላ ስራ በጣም ማከብረው ስራ ነው። በጣም ለምን እንደሆነ ልንገርህ፣ በጣም ነው የሚተሳሰቡት። አንዱ ለአንዱ አንዱ ለአንዱ ይነግራል። ይሄ እንትን የለውም። ከምሬ ነው የምልህ፣ ስሙና እንትኑ አይሄድልኝም። ለምን አዎ፣ ለምን አንዳንድ ሰዎች ሲናገሩ እንደ ስድብ አድርገው እንደዚህ አታርግ ብለው እንደ ደላላ ብለው ያ ስሟን ይጠቀሟታል።
Reality
እንዲያውም እኔ እነሱ ላይ ያየሁት ትብብር ያለውን ተካፍለው የሚበሉ፣ አንድ ነገር ታደርጋለህ ተካፍለህ ነው። እና እኔ በጣም ወደው ማከብረው ደስ የሚል ሙያ ነው እና በዚህ መልኩ ነው የገባሁት።
እሺ፣ አስተማሪ ሆንሽ፣ ከዛ እያለ እያለ story ው ስትነግሪኝ ወደ ኮንጎ ሄድሽ፣ ከዛ ተመልሰሽ መጣሽ ምናምን። በመሀል አገባው የሚል ወሬ አልሰማሁም እና
አልጠየከኝማ።
Early እንዳገባሽ ስታወሪ ስለሰማው እስቲ ስለነበረው ስለ ትዳር ህይወትሽ ደግሞ ብታጫውች ደስ ይለኛል።
እሺ፣ early age ነው ያገባሁት። ልክ ኮሌጅ እንደጨረስኩኝ early age ላይ ነው ያገባሁት። ትንሽ ኮስተር ያለ አባት ነበረኝ እና ኃይለኛ አባት ነበረ። እንዳልኩ እናትና አባት አብረው አይኖሩም ነበረ እና በቃ ይሄ ማታ ማምሸት አይቻልም። 12 ሰዓት ቤት ከ12 በኋላ ማንም ደፍሮ መጥሪያ የሚጠራ ሰው የለም ምናምን እና በጣም በቃ እንዴት እንደሚጠቅም ግን እሱ ነገር አይቼው በጣም ነው የሚጠቅም።
ይመስለኛል። 100% ባልልም ግን ይመስለኛል።
በጣም ነው የሚጠቅመው። ይጠቅማል፣ እውነት ይጠቅማል። ጥቅሙን እናወራዋለን ወደፊት። እና ምንድን ነው በቃ የልጄን አባት ተዋወቅኩት ማለት ነው። በሆነ አጋጣሚ ተዋወቅኩት። ከዛ እሱም ልክ እንደ እኔ አይነት family አለው፣ like የሚገባበት ሰዓት የተመደበለት ሰው ነው ምናምን።
ተቀራራቢ እድሜ ነበራችሁ?
እኔና ባለቤቴ 9 ወር 10 ብንል አዎ፣ በቃ maximum እንደው አንድ አመት ብለህ ውሰደው፣ በአንድ አመት ቢበልጠኝ ነው እንጂ ተቀራራቢ ነን፣ እኩያሞች ነን።
እኩያ ናችሁ ማለት ነው።
እና በቃ ተገናኘን፣ በቃ በጣም ፍቅር ያዘን ማለት ነው። ከዛ ማምሸት አይቻልም፣ የትም መሄድ አይቻልም፣ ምን አይልም። በቃ ይሄ ፍቅር ሲይዝህ መነጣጠል የሚያቅትህ ነገር አለ አይደለም? ከዛ በቃ እንጋባ እንጋባ፣ በቃ እንደ ቀልድ ማለት ነው። እንጋባ እንጋባ ተባለ። በጣም የሚገርመ የሞኝ ጊዜ አልለውም። ምናልባት ግን ይሄ የ experience ም የ maturity ም ጉዳይ ምናምን ይመስለኛል። ለዛ ነው social media ላይ ትንሽ ቆዩ ምናምን ምለው፣ ከራሴ ተነስቼ ነው ብዙ ጊዜ እንደዛ ምለው። እኔ መጥፎ ነገር ገጥሞኝ ሳይሆን ትንሽ ቆይቼ mature አድርጌ ቢሆን የልጄን አባት ያገኘሁትና ያገባሁት ዛሬ ለፍቺ አንዳረግም ነበር ብዬ አስባለሁኝ። እና ትንሽ mature ማድረግ ነበረብኝ። ሁለታችንም አንድ አይነት እድሜ ላይ ነን። ብዙ ነገር አናገናዝብም ነበር። ብዙም ነገር ሳናስብ ነው የገባነው። በቃ ፍቅር ብቻ አይተን፣ እኔ ስራው ምን እንደሆነ እንኳን ሳላቅ ነው የገባሁት። በቃ ምንም ፍቅርና ፍቅር ብቻ። እና ለምን እንደሆነ ምን ተማምነሽ?
ምን ተማምነሽ ነው?
እግዚአብሔር ነው እሱማ፣ እግዚአብሔር ተማምኜ ነው የገባሁት።
ሰው ሲጋባ መኖር የሚባል ነገር አለ። በምን ያኖረኛል አለሽ?
በዛ ሰዓት እኔ እሱ በቃ እኔ ከአባቴ ቁጣ ወጣ እና በቃ ትዳር ያዝኩኝ።
ከቤት ልውጣ እንጂ ችግር የለውም ነው።
በቃ እንደዛ ብዬ ነው ያሰብኩት። ለዛም ነው ለእህቶች አሁን ላሉት በጣም social media ላይ ደፍሬ የሚወጣሁበት ነገር፣ ፍቺ የሚባል ነገር የማልደግፍ ሴት ነኝ። By the way በጣም ብዙ ጊዜ social media ላይ አንዳንድ ሰዎች wrongly interpret የሚያደርጉት አሉ። እኔ በፍጹም ፍቺን አልደግፍም። ለምንድን ነው ቆይታችሁ አግቡ ምለው? ፍቺ እንዳይከሰት ነው። Mature አድርጋችሁ አግቡ ነው እንጂ፣ ገባ? እኔ ሁሌም ሚዲያ ላይ የምናገረው ነገር በዛሬ maturity ቢሆን ወይንም አሁን እንኳን ትልቅ ሴት ነኝ፣ ብስል ያልኩ ሴት ነኝ። ነገር ግን እንደው ብስል ብዬ፣ ትንሽ ብስል ብዬ ብሆን በፍጹም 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 ትዳሬን አልፈታም ነበር፣ በፍጹም። እና ትንሽ mature አድርጉ ብዬ ሁሌ እናገራለሁ ማለት ነው። እኔ በቃ እንደኔ ዘው ብላችሁ አትግቡ። ያ ዘው ብሎ መግባት ያው ዘው ብሎ ወዲያው ምንም ሳያስቡ መውጣትም አለ። ስገባም ዘው ብዬ ገባው፣ ስወጣም ሁለት ያላሰብኩ በቃ እንደ እቃቃ ነው የሚመስልህ እና ትክክል አይደለም። ገባ? ትክክል አይደለም። እና ትንሽ ጠንክር ማለት ያስፈልጋል ብዬ አስባለሁኝ። ግን እኔ በጣም ደግሞ የጎዳኝ ነገር ምን እንደሆነ ልንገርህ። ዙሪያ ያገቡ በእድሜ ያሉ ጓደኞች አልነበሩኝም፣ ዘመዶችም አልነበሩኝም። ብቻ እኔ በቃ የታየኝ ነጭ ልብስ ለብሼ መጨፈሩ ነው፣ መደገሱ አንቲ ድል ባለ ሰርግ ነው ያገባሁት።
በሰርግ ነው ያገባሽው?
በቃ እሱ የታየኝ፣ እሱን አድርጌያለሁ። አሁን እዚህ ላይ ሳልናገረው ማላልፈው ነገር፣ ብዙ ጊዜ social media ላይ ቤተሰብ እናያለን። የቤተሰብ picture አንድ አይነት ልብስ ተለብሶ አይደል፣ ልጆች ወልደው ልጆቻቸውን ይዘው ምናምን ተለጥፎ በየቦታው፣ ብዙ ሴት እሱን እያየ እንደሚል ታውቃለህ፣ ማግባት እንደሚፈልግ እሱን በማየት ብቻ፣ ያችን picture ብቻ በማየት። ያቺ ሴትዮ ያለባትን ቁስል ማንም አያውቅም። ያ ሰው ያለበትን ቁስል ምንም ማንም አያውቅም። ያ ፎቶ ብቻ፣ ያ እንዲህ ድምቅ ብሎ የወጣውን ፎቶ እንደሷ አርገው የገቡ በጣም ብዙ እህቶች እንዳሉ ነው የምነግርህ። እኔ የሚደርሰኝም ያው እሱም ላይ ስለምሰራ አያቸዋለሁኝ ማለት ነው። ስለዚህ ትንሽ mature እናርግ፣ በቤተሰብ የምንመረቅ፣ እንደዛ ለፍቶ ደክመው ያስተማሩንን ወላጆቻችንን ትንሽ ጠቅመን ተመርቀን አይደል? በጣም እኮ በረከት አለው፣ ብዙ ነገር አለው አይደለም?
ጥሩ ሀሳብ ይመስለኛል። በእናንተ የሰርግ ቀን አባትና እናቴ ተፋተው ነበረ። ከዛ በሰርጋችን ቀን ደግሞ እነሱ ታረቁ እና ሁለት ሰርግ ሆነ ምናምን ብለሽ ሰምቻለሁ። እና
የኔ ሰርግ እንደውም ሰርጌ እንደውም የነበረው ለእናትና አባቴ እንጂ ለእኔ አይመስልም።
ስንት ዓመት ነው ተፋተው ቆይተው የነበረው ከዛ የታረቁ?
ወደ 16 ምናምን ዓመት ይሆናል። ከ12 እስከ 16 ዓመት ይሆነዋል። የሚገርም ነገር ይሄ ሰርጌ ላይ አባቴ አንዱ ዳር ላይ፣ እናቴ አንዱ ዳር ላይ ነው የተቀመጠችው። በመሀል ሌላ ዘመዶች ናቸው ያሉት። ይሄ ጉልበት ስመህ ያው መርቁን ነው አይደል እሱ ነገር ብለን ስንወጣ በቃ ልክ እዛ ላይ ብቻ ምን የሆነ ነገር ለእኔ ምን አይነት scenario ነው፣ የፊልም ነው የሚመስለው። ብቻ ሁለቱም ተነስተው ተቃቀፉ፣ ይቅርታ ተባባሉ። በጣም የአባቴ ዘመዶች በጣም መልካም ሰዎች ናቸው። ብዙ ጊዜ እኔ አሁን የባል ዘመድ ምናምን እየተባለ ሲወቀስ እሰማለሁኝ።
ብዙ ጊዜ ይባላል እንደዛ።
ይባላል አይደል? ነገር ግን መጥፎ እንዳለ ሁሉ በጣም ጥሩም አለ። ለእናትና አባቴ አብሮ መሆን ትልቅ አስተዋጽኦ ያደረጉት የአባቴ ዘመዶች ናቸው። እና ከእናቱ ጀምሮ በጣም ደግ እናት፣ አይዞሽ ቀን ያልፋል ይሏት ነበር። እናቴ ቀን ያልፋል ጎብዥ ብቻ ይሏት ነበር፣ እሷ እየተጎዳች ማለት ነው። እውነትም ደግሞ ቀን ያልፋል። እና እንደዚህም አይነት የባል ዘመዶች አሉ፣ መልካም የባል ዘመዶች አሉ። እኔ የሚገርም ነገር የኔም የልጄ አባት ዘመዶች እናትና አባቱ፣ ወንድም እህቶቹ በጣም መልካሞች ናቸው። እና ጥሩም እንዳለ መጥፎም አለ። እና ለእናትና አባቴ እንግዲህ መታረቅ የኔ ሰርግ ግድ ነበር ማለት ነው። ምልክ የኔ ፈረሰ፣ የእነሱ ግን ቀጠለ። ይኸው 20 ዓመት እንግዲህ ከዛ በኋላ እየኖሩ ነው።
የአንቺ ትዳር ምን ያህል ነበር የቆየው?
እኔ 5 ዓመት።
So ኮንጎ ምናምን ስትሄጂ ከፈታሽ በኋላ ነው ማለት ነው?
ኮንጎ ሄድኩት ከፈታሁ በኋላ ነው።
Okay፣ 5 ዓመት ብቻ ቆይቶ ከዛ በኋላ
ኢትዮጵያ አየር መንገድ ግን ሆስተስ እያለሁ ከባለቤቴ ጋር ሆኜ ከልጅ
Okay፣ ልጅ አለሽ?
ውይ፣ አንድ ልጅ አለኝ።
ትልቅ፣ I think ልጅ ትልቅ ስጦታ ይመስለኛል። እና ከልጅ አስተዳደግ ጋር በተያያዘ ይሄ ነው የምትይው ሀሳብ ካለ።
እሺ፣ እንግዲህ
ጥያቄውን እንትን ላደርግልሽ እና ከምን አንጻር ልልሽ ፈልጌ መሰለሽ፣ አሁን እኔ ሳድግ በቃ ከ12 ሰዓት በኋላ ቤት አይንኳኳም እንደዚህ ምናምን ስትይ በጣም strict የሆነ family እንዳሳደግሽ ምናምን ያስታውቃል። እና ያንቺስ እንዴት ነበር? Because ዘመኑን ተከትሎ አንዳንድ የሚቀየሩ ነገሮች ይኖራሉ ብዬ ስለማስብ in general በልጅ አስተዳደግ ላይ ያለሽ።
ምንም አልተለወጠም።
እንደዛው ነው።
እኔ በቃ በኢትዮጵያዊ ያደግኩት፣ ልጄንም ስትር አድርጌ በኢትዮጵያዊ ደንብ ነው ያሳደግኩት። ሲጀመር ገና እንዳልኩ እኔ ከልጅ አባት ጋር ከተለያየን በኋላ እሱ ወደ አሜሪካን ሀገር ሄደ፣ እኔ እዚህ ቀረሁኝ። እኔ ብቻዬን ስቀር ሆስተስ ስለነበርኩኝ ልጄን ብቻዬን መተው ስለማልችል እናትና አባቴ ቤት ነው የገባነው። እናትና አባቴ ቤት የራሳችን ቤት ተሰርቶልን እዛ ነው የገባነው ማለት ነው። ስለዚህ ልጅ አማራጭም አልነበረውም። ምንም አማራጭም አልነበረውም።
አንቺ እንዳደግሽው አደገ ማለት ነው።
በእርግጥ አያት ደግሞ ያዳላል፣ ለስለስ ይላል አደለ? ለስለስ ይላሉ እኮ ልጅ እነሱ ላይ ሲመጣ። ነገር ግን የሚገርም ነገር እኔ ባይለሰልሱም ኖሮ በቃ ያስተዳደግን እኔ በቃ አሁን ነው ጥቅሙ ሁሉ ነገር እየታየኝ የመጣውና በእርግጥ በድሮ ይቀጥል ብዬ አልልም። የሚሻሻሉ ነገሮች፣ ዘመኑ ያመጡትን ነገሮች ማምን ሰው ነኝ። ራሴ ምልካ at the end of the day modern woman እኮ አይደለ? Modern እንትን ምኖር ነኝ። ነገር ግን ይሄ ከኢትዮጵያዊነት ያፈነገጠ ነገር አስተዳደግ መቀበል ሰው አይደለሁም በፍጹም። እንደው በጣም ብዙ ነገሮች mention ማድረግ እችላለሁኝ፣ ግን በቃ እንዲህ ብዬ ባጠቃለለው ነው የሚሻለኝ። ከኢትዮጵያዊነት የወጡ ነገሮች ልጄ ላይ ምንም ነገር አድርጌ በፍጹም አላውቅም።
Okay። እንግዲህ ትዳርሽን ከፈታሽ በኋላ ያው single mom መሆን ከዛ ልጅን በጋራ ማሳደግም ቢሆን ራሱን የቻሉ ኃላፊነቶች አሉትና የእሱን challenge በዚህ ጊዜም ብዙ ሰው ትዳሩን የሚፈታ አለ። በተለያየ ምክንያት single mom የሚሆኑ ሴቶች ምናምን አሉ። Single mom ንም እንደ normal፣ እንደ ዘመን እንደ እንዴት ነው እንደ ቀላል ነገር የሚያዩትም ሰዎች አሉ። እና ያው እኔ ከስራዬም ጋር ብዙ relate ስለሚያደርግ ብዙ አይነት case ኦች ያጋጥሙኛል። እና ከዛ ጋር ተያይዞ የምትነግሪኝ ነገር ካለ፣ ከዚህ ጋር ደግሞ አያይዘሽ የምትመልሽልኝ ነገር ትዳሬን በፈታሁበት ጊዜ የነበረኝ የመብሰል ደረጃ፣ mature የማድረግ ደረጃ፣ ነገሮችን የማገናዘብ ደረጃ፣ የማስተዋል ደረጃ ትንሽ የተሻለ ቢሆን አልፈታም ነበር የሚል ነገርም አውርተሻልና ሁለቱን አንድ ላይ አያይዘሽ ብትመልሽልኝ ደስ ይለኛል።
በእኔ ጊዜ፣ በዛ ዘመን ልበለው።
መቼ ነው? ስለ እድሜው ቀስ እያለ ልንመጣ ነው። እንደዛ ከሆነ።
በዛ ዘመን ማለት ነው። እንግዲህ 12 ዓመት ሆነው መሰለኝና እንዲህ መፍታት፣ single ነኝ ብሎ ማውራት እንግዲህ 12 ዓመት መች ሩቅ ሆኖ እኮ አይደለም አይደለም፣ ነውር ነበር። እኔ ዘመዶቼ እንኳን መፍታቴን ያወቁት በጣም ቆይተው ነው፣ አይደለም ሌላ ሰዎች ማለት ነው። Single ነኝ ብሎ ማውራት እኔ ኩራት ነው ብዬ የማስብ ሰው አይደለሁም። እንዲሁ ባህላችን ራሱ ማለት ነው የሆነ እንደዚህ ስትል በቃ ይሄ ጋጠወጥ ሆነ።
ነውረኛ ሆነ ወይ ሌላ ነገር ፈልገህ ምናምን የወጣ ነው የሚመስለው አይደለ? ስለ ወንዱ ባላቅም እንግዲህ ሴቷን ወክዬ ማለት ነው። አርፋ አትቀመጥም ምናምን ነው የሚባለው። እንደኔ አይነቷ ደግሞ ምናልባት የእናትና አባቴንም ሞዴል እንትን አንስተው ሊያወሩ ይችላሉ። እናቴ by the way በጣም ስትር ያለች፣ ምንም ከኔ ጋር ማትገናኝ የሴት እመቤት ናት። በጣም የምትገርም እናት ናት። ግን የነበረው ነገሮች ስላላስማሟቸው ነው። እኔ ግን በቃ እኔ ምንም ምንም የማልል በቃ immaturity ሁለታችንም ይዞን በአንድ አይነት እድሜ ላይ ያለን ስለሆንን ይሄ አንተ ትብስ አንቺ ትብሽ የለም፣ ሁለት እልህ አንድ ላይ ምናምን አለ አይደል? ይሄ መተላለፉ የማይችሉ ሰዎች ምናምን ሆነን ነው እንጂ እኔ ስለ እውነት ዛሬ ምንድን ነበር ያፋታሽ ብለህ ብትጠይቀኝ እኔ አፍራለሁ ሁላ ለሰው ለመናገር። ምንም I didn't have any good reason ይሄ ነው የምለው ነገር። ቆመህ አልፈው ቆመው ቢሰሙት፣ ራሳቸውን ቢሰሙት፣ ቢያዳምጡት ምንድን ነበር ያጣላኝ ብለህ ብታዳምጡ አንዳንድ ያስደነግጣል። ይሄንን ስልህ ግን ይሄ የሚበደሉ ሴቶች አሉ። በጣም ተበድለው የሚፈቱ ሴቶች አሉ። እኔ ተበድለሻል ወይ? በፍጹም አልተበደልኩም። ስለ እውነት አልተበደልኩም። ባልሽን በድለሽዋል ወይ? በፍጹም አልበደልኩትም። እንደው በቃ ይሄ የማይሆኑ በጣም minor የሆኑ ነገሮች ናቸው ያጣሉን። ዛሬን ብሆን ኖሮ ትዳሬን እንኳን ልፈታ እንዴ እኔ የእናቴ ልጅ አይጠብቀኝም እኮ ሁሌም እንደውም ምን አይነት ሰው ነው የሚጠብቅህ ነው። በዛ በልጅነት ምንም ነገር ሳይኖርህ አብረህ ተዋውቀህ የተጋባኸው ሰው ይሻላል እንደው ብዙ ጊዜ ማለት ነው። አሁንም እንደዚህ mature ሆኜ እኮ ብዙ ነገር እንትኔ need ኤም አለ፣ የምጠይቃቸውም ነገሮች ምናምን በዛ ይላሉ። በዛ ሰዓት ግን ዝም ብዬ ነው የገባሁትና single mom ነኝ ብሎ ማውራት በእኔ ጊዜ በጣም ነውር ነበር፣ አይበረታታም ነበር። እኔም ደፍሬ single ነኝ ማለት የጀመርኩት እንደው single ነው የሚለውን ይሄ መወራት single የሚለው ነገር መወራት ከጀመረ ጀምሮ እንደው እየተሳቀቅኩኝ ነው የምለው እንጂ ምንም ኩራት የለውም። ነገር ግን አንዳንድ ደግሞ እህቶች አሉ ተበድለው በቃ የማይሆን ኑሮ እየኖሩ እድሜ ልካቸው እንደዛ ሆኖ መኖር አለባቸው ብዬ ደግሞ ማምን ሴት አይደለሁም። አሉ ልትፈታባቸው የምትችላ፣ የኔ በቂ አልነበረም። ስለዚህ አሁንም የማስተምረው፣ አሁንም social media ላይ ወጣሁበት፣ ዝም ብላችሁ እንደዚህ አታርጉ። ያው የእናት ልጅ አይጠብቅም። ማሳለፍ የምትችሉትን አሳልፉ፣ mature አድርጉ፣ የሚያጣላችሁን ነገር በንግግር ፍቱ። ገባ እንዴ? አሁን እኔ እንደዚህ mature አድርጌ አሁን ካለኝ relation ጋር ብዙ የሚያጣላኝ ነገር አለ። ብዙ የሚያጣላኝ ባልለውም የማያስማማኝ አሁን ልጣላበት የምችል ነገር በጣም እየጠበበ ነው የሚሄደው እድሜ በጨመርኩ ቁጥር። በማየት ራሱ ነው የምንግባባው፣ ቶ ሌላውን ማለት ነው፣ ቶ ሌላውን እና በማየት ራሱ የሚያስቀይመኝን እሱ የማይፈልጋቸው ነገሮች አውቃለሁ፣ እኔም እንደዛው እሱም እንደዛው። ስለዚህ በጣም minor ነገሮች ሊያነጋግሩን ይችላሉ። እሱን ቁጭ ብለን አውርተን እንፈታለን እንጂ እንደ በፊት እንደ ድሮ ብድግ ብለህ መሄድ ትክክል አይደለም።
በቂ አይደለም ያልሽው ላይ በድሎኝ አያውቅም፣ እኔም በድዬው አላውቅም ነው እያልሽኝ ያለሽው። እና ምንድን ነው የፍቅር ማለቅ ነው ያለያያችሁ ወይስ ምንድን ነው?
የፍቅር ማለቅ ልለው አልችልም። ፍቅሬ ስለ እውነት አላለቀም። ፍቅር mature ያደርጋል። እኔ ፍቅር ያልቃል የሚለው እንግዲህ ገጥሞኝ ስለማያውቅ እሱም መመስከር ማውራት አልችልም። ፍቅር ግን mature ያደርጋል። Mature ያደርጋል ማለት መቼስ የመጀመሪያ ቀን ስትገናኝ የነበረው፣ የመጀመሪያ ዓመት አብረህ ስትኖራቸው የነበራቸው ህይወቶች፣ ይሄ intimacy ው አለ የሚሰሙ ስሜቶች ምናምን መቼስ የዛሬ 5 ዓመት ይሰማኛል ብለህ ካሰብክ እንግዲህ አንተ ነህ mature ያላረከው አይደል? እንደዚህ አይነት ፍቅር የምንጠብቅ ሴቶች አለን። ይህ የመጀመሪያ ቀን boyfriend ዷ ሲስማት የነበረው ስሜት የዛሬ ዓመት ወይ ምናምን ሊሰማ አይችልም። ያው mature ያደርጋል ፍቅሩም። ይሄ ድሮ ቁጭ ብለን የምናወራው ይሄ ሻለ የእንትን ወሬ አይኖርም። እንዲሁም እሱ part more ደስ ይላል እኮ ፍቅር mature ሲያደርግ አንተም በዛው ያው በዛው ልክ mature ታደርጋለህ አይደለም? ስለዚህ የምታወራቸውም ወሬዎች ከስሜት የዘለሉ ነው የሚሆኑት እና mature love ከስሜት የዘለለ ነገር ነው። መተሳሰብ አለው። እንደ ወንድም መታየት፣ ወንድምና እህት መታየት አለው። እንዴ እሱ ባይኖር ምን ልሆን እችላለሁ ብለህ ሁላ የምታስብበት ደረጃ ላይ ትደርሳለህ። እች ግን ትንሿ ፍቅርና ያቺ እኮ በጣም ልዩነት አላት። ስለዚህ እኔ ብዙ ጊዜ ለዩ ነው ገባ የመጀመሪያ ስሜታችሁን መጨረሻ ላይ እናገኛለን ብላችሁ አትበሉ። አንዳንድ ሰዎች አሉ በጣም የሚያሳስቱ። እኔ ብዙ እዚህ ነገር ላይ ደፍሬም ስለምናገር ማለት ነው። በቃ ስለ ትዳራቸው ይሄ የመጀመሪያውን ነገር ብቻ ያሳያሉ።
ሁሌ ሰው ሲመጣ፣ ጓደኞቻቸው ሲመጡ ወይ ዘመዶቻቸው ሲመጡ ወይ ምናምን፣ በተለይ ሴት ልጅ ምንሸፋፍናት ነገር አለች። ጉዳችን መጨረሻ ላይ ለቤተሰባችን የምንናገረው፣ ቤተሰቦቻችን ቤት ሲመጡ፣ እኛ ጋር ሲመጡ ያችን የመጀመሪያ የነበረንን ፍቅር መልሰን ለማምጣት የውሸት እዛ ጋር ድራማ scenario እንሰራለን። ከሄዱ በኋላ ያቹ ተመልሳ ወደኋላ ትሄዳለች። ከዛ ዛሬ ከፍቶኛል ብለህ እናትና አባት ቤት ስትሄድ እነሱ ዱብዳ ነው የምጥልባቸው። በጣም አብዛኞቻችን ሴቶች በዚህ ውስጥ ያዝ አድርገን ነው እንዲህ መባለን አንፈልግም። ስለዚህ ፍቅር mature እንደሚያደርግ ማወቅ አለብን። የመጀመሪያው አይነት የ feeling ፍቅር በኋላ ላይ ይኖራል ብዬ አላስብም። የሚለኝ ሰው ካለ ሊሞግተኝ ይችላል። እንግዲህ የሆነ አላቅም።
Okay። አሁን በማብራሪያሽ ውስጥ በመልሶችሽ ውስጥ የሰማሁት አሁን ላይ ሌላ ህይወት እንዳለሽ ነው። አግብተሻል?
ላገባ ነው።
ጫፍ ላይ ጥር ላይ ብዙ ሰርግ ጥር ላይ ነው ይባላል እና በዚህ ወር ነው?
ያብረነን። አዎ አንዴ
ጥር ነው።
ጥር ነው። ጥር ላይ ልድረኛ አሰብክ።
አይ ብዙ ሰርግ ጥር ላይ እና ወይ like ሚያዝያ ምናምን ነው የሚሆን።
እግዚአብሔር ይመስገን። በጣም መልካም ጓደኛ አለኝ።
Okay።
በጣም በጣም ጥሩ ሰው፣ ሳትናገር የሚረዳ። ያው እንዳልኩ ይሄም ከ maturity ጋር ያው እኔም እንደ ድሮ አይደለሁም።
Yeah.
መተዋወቁ አለ፣ መብረዱ አለ፣ ማስተዋሉ አለ እና የበፊት አይነት ራሄል ዛሬ የለችም።
Okay.
ራሴን እንዴት አቀርባለሁ መሰለ፣ ማንም ወንድ አይቶ አብሮኝ ለትዳር የሚመኘኝ አይነት እንደው ሴት እድሜ ደረጃ ላይ ደርሻለሁኝ ብዬ አስባለሁኝ። ይሄ የተረጋጋ እድሜ የሚባል አለ አይደለ? የተረጋጋ።
እንዴት ነው experience ይደረግ? እኛን እየተናገራችሁ እንደ
ይህንን ስል እንግዲህ ትንንሾች እንዳይቀየሙ፣ ያ ማለት ምንድን ነው?
እሺ
እኔ በመሀል በጣም ቆይቻለሁኝ።
yeah ማለት ነው እንግዲህ 12 ዓመት ማለት okay
የቆየሁበት የራስ ቆይቻለሁ፣ ስለ እውነት በጣም ቆይቻለሁኝ። ምክንያቱም ወዲህ ወዲያ ማለቱ፣ ስራው አንዱ ሀገር አንዱ ሀገር ማድረጉ ምናምን፣ settle ላለማድረግ፣ ሁለተኛ ስህተት ላለመስራት።
yeah.
እኔ በሁለተኛ ስህተት ማምን አይደለሁም። የመጀመሪያ ስህተት ሰርቻለሁ። ሁለተኛ ስህተት ግን ከሰራው መቼስ ችግሩ ያለው በቃ እኔ ጋ ነው ብዬ ነው የማምነው። ስለዚህ ሁለተኛ ስህተት ላለመስራት ምንድን ነው የምፈልገው? ትዳር እፈልጋለሁ። አዎ። ምን አይነት ትዳር ነው የምፈልገው? አሁን ልገባበት ያልኩትን አይነት ትዳር እፈልጋለሁ።
Okay.
I'm ready። ራሴን ጠይቄያታለሁ። Yes, I'm ready። ሚስት ለመሆን አሁን ራሄል ብቁ ናት ወይ? በጣም በጣም። በቃ ሚስትነትን አውቄያለሁ፣ በደንብ አውቄያለሁ። አንድ ሴት ሚስት ስትሆን በዛኔ ስለማላቅ ማለት ነው እያወዳደርኩ ነው እሺ የምናገረው ለሁሉም ሰው፣ ምናልባት ይሄ ላያስኬድ ይችላል፣ ወይንም ደግሞ በዚህ እድሜዋ እንዳይሉኝ ማለት ነው።
Okay.
እና ያ በእኔ እድሜ ያሉ ሴቶች ተስፋቸውን የቆረጡ ያለው እንኳን በእኔ እድሜ አይደለም፣ እኔ ልንገርህ 20 መጨረሻ ላይ ምናምን ይሄ 30 ሊገቡ ያሉ ሴቶች በጣም ነው የሚደነግጡት።
እሺ okay.
በቃ ህይወት ያለቀ ነው የሚመስላቸው፣ ህይወታቸው የቆመ ነው የሚመስላቸው። እኔ አንዳንዴ ይደነግጣሉ፣ እንዲህ ምን ሆነው ነው ነው የምለው። እና እኔ ማንም ሴት ልጅ ራሷን እስከጠበቀች ድረስ በምንም ሰዓት ትዳር ውስጥ መግባት ትችላለች። ግን ምንድነው ምን አይነት ሰው ጋር ነው አብራ የምትሆነው? ትልቅ ጥያቄ ነው። ገባ? እኔ አይነት status ያለ ሰው ጋር ነው መሆን ያለብኝ እኔ አይደለም፣ በእኔ አይነት ደረጃ ያለ ሰው ጋር ነው መሆን ያለብኝ ማለት ነው።
Okay.
እና እግዚአብሔር ይመስገን በጣም መልካም ሰው አለኝ። እንግዲህ ቀሪውን እግዚአብሔር እንግዲህ ይጨመርበት። እኔ ግን የምችለውን ያህል የምመክረውን፣ ሴቶች ሁኑ የምለውን አይነት ሴት እምለውን እምኖር ሰው ነኝ። ምንም ይሄ ምልክ የሚያደባብቀኝ ነገር የለም። ለባሌ፣ ለማገባው ባል፣ አሁን ላለኝ ጓደኛዬ ሴት ሆኜ ሚስት ሆኜ አብሬው መኖር ነው የምፈልገው።
ደስ ይላል። እንግዲህ እግዚአብሔር እንደ ሀሳባችሁ ያድርግላችሁ። ግን እኔ እንደ ሀሳብ የሚመስለኝ ብዙ ሴት single mom መሆን ከዛ መፍታት ምናምን የሚለው ነገር ጋር ሲደርሱ የሚያሳልፉት ጉዳት አለ። ብዙ ነገር like suffer አድርገው ሊሆን ይችላል፣ ህመም አለው እና ቀጣይ የሆነ ሰው ጋር ለመቅረብና ቀጣይ ሌላ ሰው አግብቶ ደግሞ ህይወት ለመመስረት ሲያስቡ ይፈራሉ። ያንን ህይወት ላለመድገም፣ ያንን ጉዳት ላለመድገም መልሶ ሰው የማመን ችግር ሊኖርብሽ ይችላል። ወይ ደግሞ ካለሽበት ትዳር ስትወጪ ይዘሻቸው የምትወጪ ልጆች ይኖራሉ። ከዛ የሆነ አዲስ ሰው ጋር ነው ወስደሽ የምትቀላቂያቸው። እዛ ጋር ስትመርጪ ቀጣይ ለምትወልጁ ልጅ ሳይሆን already አንቺ ጋር ላለ ልጅ ሌላ አባት የሚሆን ሰው ነው የምታመጪው እና it's like extra work አለው ወይም ነገሮችን በጣም evaluate ማድረግ ያስፈልጋል።
አንቺን ብቻ ሳይሆን ያለሽን ነገር ሁሉ past ሽንም ምናምን ምናምን መቀበል አለበት እና የ family ጫና አለ፣ የማህበረሰቡ ጫና አለ፣ ብዙ ብዙ ነገሮች አሉ። ስለዚህ የትኛውም ኤጅ ላይ ቢኮን፣ የትኛውም situation ላይ ቢኮን፣ ከፈቱ በኋላ፣ single mom ከሆኑ በኋላ፣ በማንኛውም ምክንያት እዛ ጋር ከደረሱ በኋላ ሁለተኛ ህይወት መመስረት ይችላሉ ነው የምትይኝ። ከባድ ሊያደርግ ይችላል ብለሽ የምታስቢው ነገር አለ? እነዚህን ነገሮች ለምሳሌ ከዛ በኋላ ሌላ ህይወት እንዳያስቡ፣ አዲስ ህይወት እንዳያስቡ፣ እንዲፈሩ ምናምን ከባድ የሚያደርግባቸው ነገር።
Okay፣ ልክ ቅድም ስጠይቀኝ እንዳልከው ተበድላ ብዙ ነገር ደርሶባት በቃ ፈሪ ሆና የቀረች ሴት ሞልታለች። እንደ ትዳርን እንዳፈታቱ ሁኔታ ይወስነዋል ብዬ ነው ማስበው።
ይመስለኛል።
ቅድም ሳስረዳ ምንም የሆንኩት ነገር የለም ስለ እውነት ማለት ነው። የ maturity ጉዳይ እና አንዳንድ of course silly የሆኑ ነገሮች አሁን mention ባረጋቸው childish ይሆኑብኛል። ምክንያቱም ማልደግመው አይነት ነገሮች ስለሆኑ ማለት ያኔ በጊዜው የነበሩ ስህተቶች ማለት ነው። እነዛ ነገሮች ትዳር እንዳልይዝ የሚያግዱኝ ምንም ነገሮች አልነበሩም፣ የሉም። አሁን እኔ በእርግጥ ምን አለ መሰለህ፣ ሰው ሲደርስበት ብቻ አይደለም። ብዙ የተበደሉ እህቶቼን አይቻለሁ። በጣም ብዙ የደረሰባቸው እህቶቼን አይቻለሁ። ይህን ያህል ጊዜ የቆየሁት እኔ ተበድዬ ወይንም እንዴት ነው እያልኩኝ ሳስብ አይደለም። ብዙ መቼስ ምንድን ነው የሚባለው፣ የሰው ልጅ እኮ ራሱ ላይ እስኪደርስ ብቻ አይደለም። እንደዚህ አይነት ነገሮች ቢገጥሙኝ ምን ማድረግ አለብኝ የሚለውን ነገር ቆመ ብዬ ማሰብ አለብኝ እኔ አይደለም። እንዳልኩ ሁለተኛ ስህተት መሳሳት የምፈልግ ሰው አይደለሁም። ስለዚህ እነዛ ሰዎች ፈሪ ሆነው የቀሩ ትክክል፣ ምንም እኔ አልፈርድባቸውም። ያ የነበራቸው bad experience እንደገና እንዲመጣባቸው አይፈልጉም። ስለዚህ ፈሪ ሆነው በቃ እንዲሁ ብቻዬን ብኖር ይሻለኛል single ሆኜ ብለው የተቀመጡ ሰዎች አሉ። ግን እነሱ misjudge ይደረጋሉ። እሷማ በቃ እንደዚህ ለመደች፣ እንደዚህ ፈልጋ ነው ብለው የሚሉ አሉ። እኔ በጣም ነው ማዝነው። ሰውን judge ማድረግ አይቻልም። የደረሰበትን የሚያውቅ ያ ባለቤቱ ብቻ ነው። እኔ ማንም ሴት ልጅ፣ አፌን ሞልቼ ልንገርህ፣ ማንም ሴት ልጅ ብቻዋን መሆን ትፈልጋለች ብዬ እማስብ ሴት አይደለሁም። ማንም ሴት ልጅ አግብታ፣ ተድራ፣ ተኩላ፣ ልጆች ወልዳ፣ ቤተሰብ አድርጋ ጥሩ ሰው ከገጠማት መኖር ትፈልጋለች። ይሄንን እንደው ምንም ሳልጠራጠር ነው የምነግርህ። አሁን አሁን ምንድን ነው፣ ልክ አንተ እንዳልከው ይሄ ከ financially secured የሆኑ ሴቶች ለምሳሌ አሉ አይደለም። እኔ አሁን እሺ I'm financially secured፣ ራሴን ማስተዳደር ሴት ነኝ፣ ለራሴ ብቁ ነኝ። ብቁ ነኝ ብዬ ተቀምጫለሁ እንዴ ለራሴ? በፍጹም። ሰው ያስፈልገኛል፣ አጋር ያስፈልገኛል፣ ረዳት ያስፈልገኛል፣ ወንድም እፈልጋለሁ፣ ባል እፈልጋለሁ እንጂ በቃ እኔ ራሄል በቂ ናት ብዬ አልተቀመጥኩም። በቂ ልትሆን አትችልም። የሚሞላኝ ሰው አልፈልግም። አሁን እዚህ ጋር መሞላት የምፈልግ ሰው አይደለሁም። በእርግጥ እኔ በራሴ ራሴ ሞልቼ እገባለሁ ብዬ ነው እንጂ ማስበው። ይሄ አንዳንድ ጊዜ ራሳቸው እንደ ጎዶሎ አይተው የሚሞላኝ ሰው ገባ፣ እንደዚህ አይነት ሴት አይደለሁም። እኔ ማንም ሰው እኔን ይሞላኛል ብዬ አላስብም። ነገር ግን I need partner, I need husband, I need someone next to me። እንዴ መጨረሻ ላይ እኮ እጅህንም ይዞ የሚያሻግር ሰው ያስፈልጋል አይደል? ማርጀት የሚባል ነገር አለ፣ እድሜ መጨመር አለ፣ ቤት ባዶ ቤት ከፍቶ መግባት የሚባል ነገር አለ። Why ገባ፣ በቃ እግዚአብሔርም እኮ ያዘናል አይደለ? ነገር ግን ምንድነው፣ ነገሮች ያልተመቻቹላቸው ሴቶች አሉ። Judge አናድርጋቸው። Single ሆነው የተቀመጡ እንዴ ባላቸውን የፈቱ እኮ፣ ባላቸውን በሞት ያጡ እኮ ሴቶች አሉ። እነሱም እኮ እየተፈረደባቸው አይ እሷማ ምናምን በቃ አሁን ተመችቷታል፣ ባሏ ሞቷል በቃ ምናምን የሚሉ አሉ። በፍጹም እኔ በዚህ እኔ አላምንበትም። በቃ ማንም ሴት ልጅ ማግባት ትፈልጋለች። ነገር ግን ፈሪ ሆና የተቀመጠች ሴት ልጅ በጣም አለች። ሌላ ደግሞ ምነግርህ ልክ እንደኔ አይነት ደግሞ ጊዜ የሚወስዱ አሉ። እኔ አሁን ጊዜ መውሰዴ ጠቅሞሻል ወይ? እንዲህ በጣም ነው የጠቀመኝ፣ በጣም ነው የጠቀመኝ። ምክንያቱም እኔ ራሴ ready ነበርኩኝ እኮ ነው፣ ራሴን እኮ ነው የምጠይቀው ነው የመጀመሪያ። እንዲህ ለትዳር ግን ምን አይነት ሰው የምፈልገው፣ እንዴት ነው መሆን ያለብን? ነገ ገብቼ መውጣበት አልፈልግም። ገባ? ስለዚህ አሁን ስገባ ገፍትሮ ቢያባረኝ በጣም እንደዛ ያው ለእንትን ብዬ ነው። ግን እዛም ደረጃ ላይ መዳረሰው አይነት ሰው አይደለም። በቃ ያቺ ድሮ መጥናት የነበረብኝ መጠናናት የነበረብኝን ወቅቶች አላደረኩትም። በእርግጥ ሰው ስላጠናኸው አይለወጥም ማለት አይደለም። እኔ በዛ ማምን ሰው አይደለሁም። በአንድ ቀን አንድ ቀን አንድን ሰው ልታውቀው ትችላለህ፣ ስለ እውነት ማለት ነው። Angel ሆኖ ደግሞ ክንፉን አሳይቶ ገብቶ ያንተን ክንፍ የሚሰብር በጣም ብዙ ሰው አለ። Yeah.
ስለዚህ አሁን አንቺ መጠናናት ሁለተኛው ትዳር ላይ ጥሩ መጠናናት አድርጌያለሁ ነው የምትይው?
እኔ እንዴ መጻፍ እችላለሁ።
ምን ያህል ጊዜ? አሁን ብዙ ጊዜ እኛም እንደ እንትን ስንጠየቅ relationship ላይ ሰዎች የፍቅር ግንኙነት ከጀመሩ በኋላ እስከምንጋባበት ጊዜ ወይም ባለትዳር ለመሆን በትዳር ለመጣመር እስከምንወስንበት ጊዜ ምን ያህል ነው መቆየት ያለብን የሚል አለ። አንዳንድ ሰው በጣም ብዙ አመት፣ እንደ ምሳሌ የገጠሙኝ ምናምን ሰዎች አሉ። 7 ዓመት፣ 9 ዓመት፣ 10 ዓመት ሳይጋቡ፣ ምናልባት 5 ዓመት እሱ ውጭ ሀገር ነው ያለው or ምናምን አይነት ነገሮች። እና ቶሎ ቶሎ መገናኘት የሚችል ሰው፣ ማውራት የሚችል ሰው፣ ጊዜ ማሳለፍ የሚችል ሰው ምናምን እየተጠናና ከመጋባቱ በፊት ምን ያህል ጊዜ ቢቆይ ጥሩ ነው ትያለሽ እንደ ሀሳብ?
እኔ ይተዋወቃሉ ብዬ አላስብም። ከትዳር በፊት እኔ ስገባ ነው ማቀው፣ በደንብ ማቀው ብዬ የማስበው ከገባው በኋላ ነው። ማንም ሰው
ወደዛ ለመግባት ሲሆን ያህል ሰውን ማወቅ አያስፈልግም?
Basic የሆነ ነገር እንዳልኩ basic
እኮ ያን ለማወቅ ምን ያህል ጊዜ ያስፈልገዋል?
ምን መሰለክ፣ አሁን ጊዜ እንደዚህ መስጠት እኔ ትክክለኛ ነገር ነው ብዬ አላስብም። አንዳንዱ ሰው በወሩ ልታውቀው ትችላለህ። አንዳንዱ ሰው በ10 ዓመት ላታውቀው ትችላለህ። አብረህ ስለሆንክ ታውቃለህ ማለት አይደለም። እኔ እንዲያውም በጣም ብዙ ጊዜ ችግር የሚመጣው የምናየው የመጠናናት እድሜያቸውን ረዘም ያደረጉና እድሜያቸውን ፍንጭት አድርገው ደጅ ቆይተው፣ እሺ፣ በጣም ቆይተው ገብተው ብዙ ነገር ሲደርስባቸው እናያለን አይደል? ደግሞ በወር ወይ በ2 ወር ምናልባት አርግዛ ሊሆን ይችላል። ያቺ ሴት ማግባት ይኖርባታል። ትገባና ደግሞ ምናልባት በጣም መልካም ባል ሊሆንላት ይችላል ያ ሰውዬ። እኔ ዋናው ነገር የሚመጣው ትዳር ውስጥ ገብተህ ነው። መጠናናቱም ምኑም ሰው ማንነቱ መደበቅ አይቻልም። ዛሬ
ትዳር ውስጥ ገብተሽ ስትጠናኝ ወይም ስትተያይ ለመኖር የሚከብድ አይነት ሁኔታ ውስጥ ራስሽን ብታገኙ ወደ መፍታት ይኬዳል አይነት ነገር ይሆናል ትዳር ውስጥ።
መቼ
አሁን እኔ እንግዲህ እንደ ባለሙያ እንደ ራሴ ስላላገባው እንደዚህ አጥንቼ አገባው ምናምን ስለማልልሽ ሰውን አውቀሽ የምትጨርሽው ነገር አይደለም። ግን እንደ ስነ ልቦና፣ እንደ ስነ ባህሪ ጥናት አንድን ሰው በተወሰኑ ጊዜያቶች ውስጥ ልታውቂው ትችያለሽ። ለምሳሌ የሆነ መስሪያ ቤት ውስጥ አንድ ሰራተኛ ስትቀጥሪ ገና እንደገባ በጣም በቃ ታታሪ ሆኖ ምናምን ልታገኙ ትችያለሽ እና እየቆየ ሲሄድ ደግሞ በአንዳንድ ነገሮች ታውቂዋለሽ። ከሰዎች ጋር የተወሰነ ጊዜያቶችን አብረሽ ማሳለፍ ያን ሰው እንድታቂው ይረዳሻል ተብሎ የሚታሰብበት ምክንያት ምንድን ነው? የፍቅር ግንኙነት የመጀመሪያ ደረጃዎች አብሮሽ ያለውን ሰው ባህሪ እንድትረጂ አያረግሽም። ለምን? አንደኛ ፍቅሩ አዲስ ነው። ጸብ የለም፣ ግጭት የለም። ሲናደድ ቢላ የሚያነሳ ሰው እንደሆነ የምታውቂው ጸብ ሲነሳ ነው። So ለመጣላት፣ ለመጋጨት፣ በሀሳብ ለመለያየት ገና የተገናኘሽ ቀን አይደለም። ስለዚህ የመጀመሪያ ሰሞኖች በቀን ሶስት እየተደዋወልሽ፣ አስሬ text እየተደራረግሽ ምናምን ነው በየጊዜው ተነፋፍቀሽ የተገናኘሽ። ከዛ እየቆየ ሲሄድ ቅድም አንቺ ያነሳሽው concept አለ። Mature እያደረገ ሲሄድ ግንኙነቱ ስለ real ባህሪው መረዳት ትጀምሪያለሽ። ሲናደድ፣ ሲቆጣ፣ ከዛ እሷም ስታኮርፍ ያላቸውን ነገር like ሲዘጋጉ፣ ከዛ ሰው ሲያስታርቃቸው ነገሮችን እንዴት ነው፣ ለምሳሌ ከቤተሰቡ ጋር ጥሩ ሳይሆን ሲቀር፣ ስራው ሲበላሽበት እንዴት ነው react የሚያደርገው? ስራ የተበላሸ ብሎ ሳምንታችን ላያናግርሽ የሚችል ሰው ከሆነ በ process ውስጥ ታውቂያለሽ ማለት ነው። ስለዚህ የተወሰነ የመተዋወቂያ ጊዜ ቢያገኙ ብዬ አምናለሁ እንደ ባለሙያ። ያ ጊዜ በጣም እየተለጠጠ ሲሄድም አግባብ ነው ብዬ አላምንም። So ለእኔ እንደዚህ ሳስቀምጠው ከ6 ወር እስከ 2 ዓመት ያለው ጊዜ ከአንድ ሰው ጋር like engage እንኳን ለማድረግ በቂ ጊዜ ነው ብዬ ነው ማምነው። እንደ ፍቅረኛ 8 ዓመት የምትቆይበት ምንም አይነት ምክንያት የለም። ሰው ተጋብቶ ሶስት ልጅ አራት ልጅ የሚወልድበት ጊዜ ማለት ነው። ስለዚህ ሰውን life time ኡን በሙሉ ምስክር ይሆንልሻል ግን ማለት አይደለም። 2 ዓመት ስላወቅሽው ካገባሹ በኋላ ይህ ሰውዬ ዘላለም አለሙን እንደዛ ይሆናል ማለት ሳይሆን ማመላከቻ ይሆናል። Because ሰው እኛ ራሱ እንለወጣለን፣ ባህሪያችን ይለወጣል፣ ብዙ ነገራችን እየተለወጠ ነው የሚሄደው እና ሰው አንዱን አንዱን እየሞረደ እያስተካከለ ነው የሚሄደው። Yes። ስለዚህ give up እንዳያደርጉ ሴቶች በየትኛውም እድሜ።
በየትኛውም እድሜ አንድ ሴት ልጅ ራሷን እስከጠበቀች ድረስ ማግባት ትችላለች። እና አንዳንድ ጊዜ ያለው social media ላይ ትንሽ ከፍ ያሉ ሴቶች ሲያገቡ በቃ አናት አናታቸውን ይሏቸዋል እንዴ፣ እና በቃ ይቀመጡ ህይወት አበቃ ማለት ነው። በቃ በተለያዩ አጋጣሚዎች እነዚህ ሰዎች ትዳር አልተሳካላቸውም አይደለም? እና አሁን ሲሳካላቸው ህዝቡን ፍራቻ አያግቡ፣ በቃ እንደዛ ነው የሚታሰበው ማለት ነው። እና እንግዲህ look at myself፣ እኔ አሁን እድሜ ልኬን በቃ ብቻሽን ኑሪ የሚለኝ ሰው አለ እንዴ?
ከፈቀደ አንቺ የሚፈልጉ ሰዎች ከፈቀዱ።
ማንም የሚፈርድ እንዲያውም የሚገርምህ እኔ እንደውም እህቶቼን የማበረታታው ምንድን ነው፣ በተገላቢጦሽ ነው እኔ የማስበው ያለሁት። ደግሞም ስለ እውነትም እየሆነ ያለው ሴት ልጅ more mature እያደረገች ስትመጣ፣ ነገሮችን እያገናዘበች፣ ራሷን ችላ እንድ እያደረገች ተፈላጊነቷ እንደውም እኔ more ነው ብዬ ነው የምለው። ይህንን ነገር ደግሞ ብዙ ጊዜ ገልጬዋለሁ፣ ሞኝ እንዳትሆኑ። እኔ እንዲያውም ከበፊቱ የበለጠ አሁን
አስቸግርሻል?
ማለት ሳይሆን ያው ዋጋህን ከፍ ታደርገዋለህ። እንደዛ ማለት ነው። እዚህ ጋር ግን አንድ ሳልጠቅሰው የማላልፈው ነገር አለ። ይሄ የእድሜውን የተናገርከው 2 ዓመት መቆየት አለባቸው፣ 4 ዓመት ምናምን የሚለው ነገር፣ እኔ ሰውን በምን መዝነዋለሁ መሰለህ? ይሄ ለአዲስ ፍቅር፣ ለአዲስ እንትን ማለት ነው። አንድ ሰው ሲያፈቅርህ፣ ሲወድህ እንዳልከው መልካም ነው የሚሆንልህ ያንን እንትን አለ። በጣም ብዙ ጊዜ ግን ለሌላ ሰው እንዴት ነው ብዬ ነው እማየው። እኔ አሁን ለእኔ ብቻ ጥሩ ሆኖ ለሌላ ሰዎች የሚያደርገውን ነገር በአትኩሮት ነው የማየው። ይሄ ሰውዬ ትክክለኛ ባህሪው የሚገለጸው ብዬ የማስበው ሌሎች ጋር የሚያደርጋቸው ነገሮች ናቸው። ይሄ ከደግነት ብንጀምር፣ ለአንተ እዚህ ጋር የማያደርግልህ ነገር የለም፣ የማይሆንልህ ነገር የለም ምናምን አይደል? መንገድ ላይ አንድ ዳቦ የተራበ ሰው ዘርበል ምናምን ብሎ የሚያመናጭቅ፣ አሁን ወንድ ነው ማውራው፣ በሁለቱም vice versa ብሎ የሚል፣ ለሰው ጥሩ ልብ የሌለው፣ የማያዝን ሰው በጣም ብዙ የምገምትበት ነገር አለ። ለእኔማ ለወደደኝማ እንዴ ግዴታው እኮ ነው። በቃ ያንን ነው የሚያሳየኝ። ለቤተሰቦቹ እንዴት ነው? ቤተሰቦችን ያላከበረ ሰው እኔን ሊያከብረኝ አይችልም። እናቱን የማይወድ ሰው እኔን ሊወደኝ አይችልም። እህት ወንድሞቹን የማያከብር፣ የማይረዳ፣ የማያይ፣ የማያስተምር ሊያደርግልኝ አይችልም። እመነኝ፣ እኔ በዚህ በጣም የማምን ሰው ነኝ። ስለዚህ ለእኔ ከሚያደርግልኝ በበለጠ እንዴት ነው ለሌላው፣ ከስራ ባልደረቦቹ ጋር እንዴት ነው መቶ የሚያማ ባል ነው ወይ? ነገሮች እንዴት ነው የሚፈታው? መቶ problem ነው ወይ ሰውዬ የሚያወራኝ? ሁሌ አሁን መቶ problem የሚያወራ ሰው ነው ያሉት። እኔ ምንድን ነው የለመድኩት? የሆነ ነገር እንደዚህ ገጥሞኝ ነበር፣ እንደዚህ አድርጌ ፈታሁት የሚለኝ ሰው ነው ፈልገው። አብረን የምንፈታቸው ነገሮች ሊኖሩ ይችላሉ። ነገር ግን ከእኔ ባለፈ በዘለለ የሚያወራኝን ነገር ነው እኔ ሰው judge ማድረግ። አሁን የደረስኩበት እድሜ እዛ ላይ ነኝ ያለሁት። ይህንን ደግሞ ከኔ ታናናሽ እህቶቼ ሊያስቡበት የሚገባ ጉዳይ ነው። ምክንያቱም ሲወዳቸው ለእነሱማ ግድ ነው። አንድ ሰው ቤተሰቡን ካላከበረ የእሷን ቤት ሊያከብረው አይችልም። እናቱን፣ እህት ወንድሞቹን፣ ዘመዶቹን፣ ሁሉንም በአካባቢው ከሚሰራው ሰው ጋር እንዴት ነው መስራት ያለበት? እንዴት ነው ተባብሮ የሚሰራው? ስራው እንዴት ነው የሚያከብረው? ዛሬ ብር ላይኖረው ይችላል። ለማደግ የሚያደርገው ጥረት ምን ያህል ነው? እንዴት ነው አብረን እንስራ እኛ ብሎ ያወራል ወይ? ድርጅቱን የሚሰራበትን ያከብራል ወይ? ስራውን በሰዓቱ ይገባል ወይ? አመሻሹ የት ነው? ጓደኞቹ እነማን ናቸው? እንደዚህ አይነት ነገር thousands ልጠቅስልህ እችላለሁ። እኔ ከእኔ ይበልጥ የሚያሳስቡኝ እዛ ጋር የሚያደርጋቸው ነገር ነው። Even ሃይማኖታዊ እንቅስቃሴው ምን አይነት ነው? ገባ? እኔ የምፈልጋቸውን ነው ማስቀመጥልክ። እና ዛሬ ብር ያለው ሰው ሆኖ እንኳን ባገኘው፣ በብር የተደራጀ ሰው ሆኖ በየቦታው የሚረጭ ከሆነ ብር እኮ ስር የለውም አይደል? አይደለ? ለእኔ እኮ ለእኔ ሊያወጣልኝ ለእኔ ችግር የለውም፣ እንዳልኩ ለማስገቢያ ምንም ምንም ነገር ሊደረግ ይችላል። ነገር ግን እዛ ጋር ሄዶ የሚያደርጋቸው ነገሮች እንዴት ናቸው? ነገ ያኖሩኛል ወይ? ገባ እንጂ በቃ ይሄንን ነገሮች ቢያዩልኝ ደስ ይለኛል። ለራሳቸው ሳይሆን እዛ ጋር የሚያደርጋቸውን ነገሮች ቢያጠኑ ጥሩ ነው ብዬ ነው ማስበው። ተገቢም ነው ብዬ ላለሁኝ።
ሁለንተናዊ ነው። ሰው አንድን ሰው ማወቅ አለበት ሲባል በሁሉም አቅጣጫ የተሻለ understanding እንዳለው፣ ስለዛ ሰው ማወቅ ያለበትን ነገር ማወቅ እንደቻለ ማረጋገጥ አለበት። Because እንደሚወድሽ ማወቅ ብቻውን ህይወት ስለማይሆን ማለት ነው። እንግዲህ ወደ ማጠቃለያ አካባቢ እንመጣለን። እስካሁን አብራችሁን የቆያችሁ ግን ምናልባት የዚህ የጉልቻ ፖድካስት ቤተሰብ ያልሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ በአክብሮት። ይሄ dream ያለው ሰው፣ ህልም ያለው ሰው፣ አላማ ያለው ሰው ህይወቱን በትክክል ለመኖር reason አለው ብዬ ነው ማምነው። እና አንዳንድ ህልሞች፣ አንዳንድ ፍላጎቶች ምናምን ለራስ የሚቀሩ አሉ። አንዳንዶቹን ደግሞ manifest እናደርጋቸዋለን። በቃ እንደዚህ ማድረግ ፈልጋለሁ፣ እንደዚህ ያረጋለሁ፣ እንደዚህ ያረጋለሁ እና የግል plane ምናምን እገዛለሁ ብላለች የሚል ወሬ ሰምቼ።
እሺ፣ በጣም ትልቅ issue ሆኗል ይሄ ነገር። እና እንዴ ለምንድን ነው ግን issue የሚሆነው? የገዛ ሰው አለ አይደል? እኔ ለምንድን ነው የማልገዛው? አንተ ለምንድን ነው የማትገዛው?
እንዴ እየሰራሁ እኮ ነው አይደለ እንዴ? እንሰራለን። ነገ የተሻለ ራሄል ትኖራለች። እንዴ ምናልባት እዚህ ጋር አንድ ነገር ልንገርህ። እኔ ኢትዮጵያ አየር መንገድ ስሰራ ልጄ በጣም ፓይለት እንዲሆን እፈልግ ነበረ። በጣም ማለት ነው። በቃ ስታይ grace ኣቸው ሞገሳቸው ደስ ይላል። እና ልጄን ጠዋትና ማታ እየመጣሁ baby ዬ በቃ ፓይለት እንድትሆን ነው የምፈልገው እና በ maths physics ምናምን ጎበዝ መሆን አለብህ ምናምን እያልኩ መጀመሪያ ላይ ያው ትንሽ እንትን ጥሩ ስላልነበረ ስለው በስንት ዓመቱ ይሄን እንዳለኝ ልንገርህ፣ በ7 ዓመቱ ማማ አለኝ ማለት ነው። ለምንድን ነው አይሮፕላን እንዳበር የምትፈልጊው? ለምንድን ነው አይሮፕላን ራሱ እንድሰራ ማትፈልጊው አለኝ ማለት ነው። ገባ? Already የተሰራ ነገር ነው አውቃለሁኝ፣ ግን በዛ በልጁ ጭንቅላት ነው። በጣም አንሶበታል ለጊዜው ማለት ነው። አንሶበታል። ያው ትልቅ በጣም ትልቅ ሙያ ነው። በጣም ማከብረው ሙያ ነው። ለዛም ነው ሁንልኝ እያልኩ ስጨቀጭቀው የነበረው። ግን ለምንድን ነው ለራሳችን የምንሰጠው ግምት የሚያንሰው? እንደ አይሮፕላን ምን አለው እንደ ከተሰራ? እኔ ትላንት የነበርኳት ራሄል ዛሬ የለሁም፣ የተለየሁ ነኝ። ነገ ደግሞ የተለየች ራሄል ገና እንትን እላለሁኝ ራሴ ላይ ስለምሰራ አይሮፕላን በጣም ትንሽ ነገር ነው የሚመስለኝ።
ሌላም ካለ እዚሁ።
እና እዚህ ለተመልካቾች የምነግራቸው ነገር ምንድን ነው? We have to dream በጣም big እኮ አይደለ እንዴ? እኔ ምናልባት ዛሬ አንድ መኪና መግዣ ላይኖረኝ ይችላል። ነገር ግን I have to dream big። እኔ ደግሞ በህይወቴ በስራ አለም እንትኔ አሳካዋለሁ እናረጋለሁ ላሉ አረገዋለሁ። ስለ እውነት አያደክምሽማ? በጣም ነው የሚያደክመኝ። ህይወት ይሄ አይደለ እንዴ? የሆነ እኔ ቀጥ ያለ ኑሮ አልፈልግም። አውሮፕላኗን ለማግኘት ብዬ የምሰራው ትልቅ ነገር ምናልባት ከአውሮፕላን አነስ ያለ ነገር ሊያስገዛኝ ይችላል። ነገር ግን እዚች ጋር ለምሳሌ ዛሬ አንድ የሆነ መኪና እየነዳው፣ ቶዮታ እየነዳሁኝ፣ ነገ መርሴዴስ አለች በመሀል maybe አይደለ ልትሆን ትችላለች እና ያችን catch ማድረግ እችላለሁኝ ማለት ነው። እና ሁልጊዜ እንደዚህ አይነት ነገሮች ስታወራ እንደ ትችትም እንደምንም ይወጣል። አዎ አይሮፕላን አንድ ብቻ አይደለም፣ ብዙ ልገዛ እችላለሁ።
እንደዚህ
እግዚአብሔር ይረዳኛል ደግሞ።
አሜን ይርዳሽ። In general በሁሉም ስራዎች አሁን አንድ ሁለት ሶስት እንትና like በቁጥር ናቸው የምትሰሪያቸው ነገሮች እና በሁሉም ስራ ላይ ያለሽ ፕላን ምንድን ነው? Like ነገሮችን የማስፋፋቱ ነገር፣ ምክንያቱም አንዳንድ የበጎ አድራጎት ቪዲዮዎችንም አይቻለሁ። አልባሳት ሰብስቦ ለሰዎች መርዳት እንደዚህ እንደዚህ አይነት ነገሮችንም እንደምትሰሪ አይቻለሁ እና ከዛም ጋር ተያይዞ social media ውንም ለበጎ ነገር ከመጠቀም ጋር ተያይዞ ያለሽን ፕላኖች፣ ሀሳቦች ምናምን ብታጫውቺ።
እንግዲህ እግዚአብሔር ሲሰጥክ ማካፈል እንኳን ሰጥቶ አይደለም ካለ ላይ አካፍሎ ነው አይደል የምንባለው። እንኳንስ እንደዚህ ተደርጎልኝ ማለት ነው። በጣም ትልቅ ነገር ኖሮኝ ሳይሆን ከልጅነቴ ጀምሮ ስትሰጥ ያሳደገች እናት ናት ያለችኝ። ያየሁት ነገር ብዙ ነው። አባቴ በጣም ደግ ሰው ነው። እናቴ በጣም ደግ ሴት ናት። ስለዚህ ያላችሁን ስጡ ነው። አሁን እንኳን የኔ እናት በጣም ምስኪን ከመሆኗ የተነሳ እኔ ለዘመድ ያልገዛሁትን ነጠላ ሰው ያቺ ሴት ደውላ ልጄ ብላ ትመርቀኛለች እና አሜን አሜን እልና ነጠላው ደርሶኛል ምናምን ስትል ደነግጣለሁ። እኔ ነጠላ አልገዛሁም። ለካ እናቴ ራሄል ናት እንድመረቅላት ሁላ ነው ይሄንን የምታደርገው። እንዲህ አይነት family ውስጥ ነው የኖርኩት። አለማካፈልን አልችልም። ይሄ ደግሞ ምንድን ነው በረከቱን እያየሁት ነው። ምንም የጎደለኝ ነገር የለም። ባለኝ ነገር ነው ማደርግ ያለሁት። እንኳን ሰው የለበስነውን የራሳችንን ልብስ አይደለም ገዝተንስ ብንሰጥ አይደለም። አፍሪካ ውስጥ ነው የምንኖረው፣ ደሃ ሀገር ውስጥ ነው የምንኖረው። ሊያውም ኢትዮጵያ ብዙ መረዳት ያለበት ሰው አለ። በጣም ብዙ ድሃ ዘመዶች አሉኝ አካባቢ ማአት እንዴ ኢትዮጵያዊት ነኝ እኮ ብዙ ነገር አያለሁኝ አይደለ እንዴ። እኔ ዛሬ የሆነች ነገር ተሳክቶልኝ ስለተሰጠኝ ለሰውን አላይም ማለት አይደለም። እኔ የተደረገልኝ ሰው ነኝ። በጣም እግዚአብሔር ይመስገን። አሁንም የሚረዱኝ በጣም ብዙ ሰዎች አሉ። ሁላችንም በየ level ኣችን እኔ እኮ የምረዳ ሰው ነኝ። አሁን የሚረዱ እኮ ሰዎች አሉ እኔን ማለት ነው። የሆነ ነገር ቢቸግረኝ የሚመጡልኝ ሰዎች አሉ። የሚገርም ነገር በሰጠው ልክ ብቻ አይደለም የምትከፈለው፣ በጣም በሚገርም ሁኔታ ነው የምትከፈለው። ያደረግከውን ሳይሆን እንደው በሚገርም ሁኔታ እዛ ጋር የሚጠብቅህ ነገር አለ። እኔ ማላውቃቸው ሰዎች social media ላይ በጣም ብዙ contact የሚያደርጉኝ አሉ። እና አንድ ጓደኛ ያለ ምን ይላል፣ 9 ድሃ ዘመድ ያለው 10ኛው እሱ ይሆናል ይለኛል። በመስጠት ድሃ አይኮን በፍጹም። ሊያውም የምትችለውን ነው። እኔ አሁን የምችለውን እንጂ ሌላ ነገር አድርጌም አላውቅም። ነገር ግን ምን መሰለህ፣ ለራስን በማሰብ ሩጫው እኮ እዚህ ብቻ አይደለም አይደል? ትልቁ ቤት እኮ ይጠብቃል። ምን ሰራው ነው በሰጠውሽ ልክ። እኔ እንደውም more መጠየቅ ይመስለኛል። ትንሽ የተደረገልን ሰዎች ነው more የምንጠየቅ ይመስለናል። በተሰጠን ልክ ምን አደረግን? አንዳንዴ እንቅልፍ የሚነሳ ነገር ገጥሞ አያውቅም? መንገድ ላይ አንድ የኔ ቢጤ እንትን ብሎ ጠይቆ እግዚአብሔር ይስጥልኝ ሰጥቶ ኪስ ውስጥ እያለ እግዚአብሔር ይስጥልን ብለን እኮ እንሄዳለን። እኔ ከሄድኩኝ በኋላ የሆነ ነገሬን በቃ ሰላም ነው የሚነሳኝ። ለምንድን ነው ያን ያደረኩት? አደርጋለሁ እኮ፣ እግዚአብሔር ይስጥልኝ ብዬ በጣም ብዙ ጊዜ እኮ ነው ማልፈው። ግን ለምንድን ነው ያደረኩት ብዬ በጣም እንደሚጸጽተኝ ታውቃለህ? አንተ ቦርሳዬን እያሞቀው እዛ ጋር ያ ሰውዬ ዳቦ መግዣ ላይኖረው ይችላል። ስለዚህ ምን አለ በተሰጠን ልክ ብንሰጥ ነው። እኔ ያን ያህል ስራ ሰርቼ አይደለም፣ ነገር ግን ያለሁበት ነገር social media ውን ብዙ ሰው contact ያደርግሃል። እምችለውን ነው ማደርገው። ችግሩ ሰፊ ነው፣ ለሁሉም ሰው መድረስ አይቻልም። የሚቀየሙ ሰዎች አሉ። አዎ። ነገር ግን የማይቆጨኝ ነገር ምንድን ነው? የምችለውን ነገር፣ በተለይ አሁን ይሄ መድኃኒት አጥተው የሚሰቃዩ ሰዎች፣ ሕክምና ላይ ያሉ፣ priority የምትሰጣቸው ነገሮች አሉ። አንዳንዱ ለምሳሌ ለልጄ ዳቦ አጣሁ አብይልኝ ብሎ የሚደውልልህ አለ። ከዛ ግን እኔ ማስቀድመው መድኃኒት አጥታ ካንሰር ይዟት ለ chemo መግቢያ ያጣች ሴት ልትኖር ትችላለች። ከምሬ ነው የምነግርህ። በቃ ያቺ ሴት ወጥታ መለመን አቅቷት ግን እዛ ጋር ልትሞት እያጣጣረች ነው። ብዙ family ሊያሳጣ የሚችል ነገር አለ። Prioritize ማድረግ አለብን እንጂ በምንችለው አቅም መስጠት አለብን። እኔ ደግሞ በጣም ደጋግ ጓደኞች አሉኝ። በጣም ደጋግ ሚዲያም ላይ ያሉ ሰዎች እያንኳኳው በእናታችሁ ይህንን እናድርግ ምናምን ስላቸው እሺ ብለው የሚቀበሉ፣ ግን እንዳልኩ ችግሩ ሰፊ ነው።
Yeah፣ በጣም ጥሩ ቆይታ ነበረን። በድጋሚ እንኳን ለጥምቀት በዓል በሰላም አደረሰሽ። እናንተንም እንኳን አደረሳችሁ። መልካም በዓል ማለት ፈልጋለሁ። በሌላ episode በሌላ ፕሮግራም እንገናኛለን ብዬ አስባለሁ። ብዙ የምናወራቸው የምንጨዋወታቸው ነገሮች ይኖራሉ። ራሄል ሞገስ ኪለስ አዲስ እንግዳችን ስለሆንሽ በጣም አመሰግናለሁ። ማለት የምትፈልጊው መጨመር የምትፈልጊው ነገር ካለ ደግሞ እድሉን እሰጥሻለሁ።
እሺ፣ አመሰግናለሁ። እንግዲህ እኔም ለማጠቃለያ ይሄንን show ህን ያንተን ብዙ ጊዜ እኔ የምከታተለዋለሁ፣ በጣም ወደዋለሁ። You're straightforward, by the way። ዛሬ እዚህ ቦታ ልንገርህ፣ አንዳንድ ቦታ ላይ ሳይሆን you're straightforward፣ በጣም ወደዋለሁኝ። አንዳንድ ጊዜ ይሄ እያመቻመችን ሰውን እንዳይጎዳ ብለን የምናደርጋቸው ነገሮች እንደውም የበለጠ ሰውን እንትን ውስጥ ይከታቸዋል ብዬ አስባለሁኝ። እና በዚህ አጋጣሚ ይሄንን ፖድካስት፣ አንዳንድ ጊዜ የምናያቸውን ፖድካስቶች እንለይላለሁ። እኔ ብዙ ጊዜ የሚጠቅመንን ሴቶች እህቶቼ ይህን ፖድካስት ብትከታተሉ ትጠቀሙበታላችሁ። እኔ በጣም የምወደው ፖድካስት ነው። እከታተልሃለሁ፣ አየዋለሁ፣ ብዙ ነገር እጠቀምበታለሁ። ምክንያቱም እዛው ዙሪያ ላይ እኔ ስላለሁኝ አየዋለሁኝ እና አንተም በዚሁ ቀጥል። ደስ የሚል ፕሮግራም ነው። ሌላ ለሴት እህቶቼ ማስተላለፍ የምፈልገው ነገር እንግዲህ አንዳንድ እንደዚህ አይነት interview ዎች ሲቀርቡ ምናልባት እንደው በመሀል ተሳስተን እንደው አለ አይደለ ነገሩ ከነሱ ጋር ተጋጭቶባቸው እንደዚህ misjudge እንዳያደርጉን፣ ሁሉም የየራሱ ችግር አለው። በዛ ልክ ነው እንግዲህ ነገሮችን ለመፍታት የምንሞክረው። እኔ ትንሽዬ experience ነው ዛሬ share ያደረኩት። ነገር ግን ያመንኩበትንም ነገር ነው እየተናገርኩኝ ያለሁት። ስለዚህ single mom ኦች ያላችሁ ካላችሁ እንድትበረቱ፣ ወደ ትዳሩ ህይወትም ከተሳካ ብትገቡ መልካም ነው። እንደው ጠቅለል አድርጌ ለመናገር single mom መሆን መጥፎ አይደለም። መጥፎ አይደለም ማለቴ እንደ ራሳቸውን እንስ አድርገው እንደዚህ ለሚሏቸው ሰዎች single mom በተለያየ ነገር እንደሚመጣ አሳውቀው ገባ እንዲሁ futurity ህይወት እንዳለ እንዲያውቁና እንዲበረቱ፣ ራሳቸውን እንዳይጥሉ፣ በቃ እንዲበረቱልኝ እህቶቼ፣ በቃ በዚህ አይነት ሁኔታ ላይ ያሉ እንዲበረቱልኝ እፈልጋለሁ። ሌላ ደግሞ በአጠቃላይ ያላገቡ ሴቶች ላይ እኛ ዛሬ እህቶቻቸው ታላላቆቻቸው single ሆነን እየተቀመጥን ለምን ያንን ጥፋት አጥፍተን፣ ያው የሆነ ችግር ስላለ ነው አይደለ? እነሱ ያችን ጥፋት እንዳያጠፉ ቆም ብለው ጊዜ ወስደው እንዲያስቡና ትዳር ውስጥ እንዲገቡ፣ ከገቡ በኋላ ደግሞ በቃ ላይወጡ እንዲገቡ ማሳመን እኮ ነው። አንዳንድ ጭንቅላታችን እንደው the worst ችግር ካልመጣ በስተቀር እና ይሄ ሊያፋቱ የሚችሉ እንግዲህ እነዛ point ኦች ከሌሉ በስተቀር ነገሮችን እየተቻቻሉ እንዲኖሩ፣ ሴትነትን እንዲማሩ፣ እንዲያከብሩ፣ ራሳቸውን እንዲጠብቁ፣ ከሁሉም በላይ ደግሞ ወጥተው እንዲሰሩ የተቀመጡ ሴቶች ካሉ ከትንሽ ጀምሮ በቃ ምንም የስራ ትንሽ የለውም እና ስራ ያስከብራል፣ ትዳርንም ያቆማል። By the way ትዳርንም ያቆማል። ስለዚህ በቤት የተቀመጣችሁ እናቶች ልጆች የምታሳድጉ ካላችሁ ልጆቻችሁን አሳድጋችሁ ስትጨርሱ ወደ ስራ እንድትመለሱ፣ በቃ ራሳችሁን፣ ማንም ሴት ልጅ ቦርሷን ጥልጥል አድርጋ ስትወጣ ስራ አለኝ ብላ ስትልና ቤት ስትቀመጥ አንድ አይደለም። እና confidence እንዲኖራችሁ፣ ራሳችሁ በቃ ከፍ እንድታደርጉ፣ በእውቀት እንድትገነቡ፣ እንዲያነቡ፣ በቃ ሙሉ ሴት እንዲሆኑ። እና በዛው ዘመናዊ show ላይ እንግዲህ ሁላ ስለምንጠቅሰው በዛው ዘመናዊ show ን YouTube ላይ ያው እናሳውቃችኋለን። ይሄ ነው በቃ። ስለተሰጠኝ እድል ግን በጣም አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ። እሷም እንደነገረቻችሁ ዘመናዊ show በሚል YouTube channel እንደምትመጣና ከእናንተ ጋር ብዙ ቆይታ እንደምታደርግ እንግዲህ ሰምታችኋል። ስለዚህ subscribe አድርጋችሁ ቤተሰብ ሆናችሁ የሚጠቅማችሁን ብዙ ነገር እንድታገኙ እኔም እጋብዛችኋለሁ ማለት ነው። አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ። Thank you.